ሁለተኛ አግብተሃታል፣ አትበጥብጠን አሳውቀህ ንስሐ ገብተህ ይዘህ ወደ ቤት መሄድ ያለብህ እንጂ ይሄ ምንድን ነው እንመካከር፣ እሺ ሞክር እና እንዳሰብከው ካልሆነ ስንት ልትሞክር ነው? እና ይሄ በጣም ከባድ ነው። እንደዚህ አይነት ደግሞ ልማድ ውስጥ የሚገቡ ሰዎች ለአንድ ሴት መሆን አይችሉም።
አንድ ደቂቃ እግዚአብሔር አምላክ ትምህርታችንን እንዲባርክልን እንጸልይ። ቅዱስ አምላክ የዘላለም አባት እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እየረዳህን ስለሆነ እያስተማርከን ስለሆነ ተባረክ። ደግሞ ዛሬ በዚህ ስብስብ ውስጥ ያንተን ሀሳብ ለመነጋገር አለን። አንተ እንድትመራ እንድታስተምረን እንለምንሃለን። ጀምረን እስከምንጨርስ ድረስ ከእኛ ጋር ሁን። በልጅህ በኢየሱስ ክርስቶስ ስም አሜን። ፓስተር ወንዴ መቀጠል ትችላለህ።
እሺ ተባረኩ ሁላችሁንም። ሰላም ለእናንተ ይሁን በያላችሁበት። Guest ላይ ያላችሁ priest ግሩሜ፣ ካሌብ፣ ፍቅር፣ አቤኒ፣ ሁለት እህቶችና ቄስ በፍቃዱ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ቆይታ ጥሩ እንደነበረ አምናለሁ። እግዚአብሔር ደግሞ እንደገና በዚህ ማታ ስላገናኘን ጌታን እጅግ አድርጌ አመሰግናለሁ። በተጸለየው ጸሎት ተስማምቻለሁ። ድምፄ በጥሩ ሁኔታ ይሰማ ይሆን?
አዎ፣ በጣም በጣም ይሰማል።
ጌታ ይባርካችሁ። ባለፈው ሳምንት እንግዲህ ስለ ጤናማ ግንኙነት ወይም ደግሞ healthy relationship በሚል በተቃራኒ ጾታ ጉዳይ ሀሳብ ስንለዋወጥ ነበረ። በእርግጥ እግዚአብሔር እንደ ፍቃዱ ሆኖ በጣም ጠቃሚ ጊዜ አሳልፈናል እና ሳምንት ያነሳናቸውን አንዳንድ ዋና ዋና የሚባሉ ነጥቦችን እንደገና revise ለማድረግ እሞክራለሁ። እንዳለ መድገም ግን ያው ለነበሩ ሰዎች አሰልቺ ስለሚሆን ወንድማችን አቤኔዘር ይረዳናል ብዬ አስባለሁ። ያ እንዳይሆን main main point የምላቸውን ነገሮች አነሳለሁ። በተለይ ግንኙነትን ወይም relationship ን ከመጀመር ነው ትዝ ይላችሁ ከነበረ ትምህርታችንን ያነሳነው። በዛ ውስጥም ትልቅ ትልቅ ቦታ የሰጠነው ለሁለት ነገሮች ነው። እኔ እነዚህን ሁለቱን ነገሮች ሁለቱ የቀይ ምልክቶች ብዬ ነው የምላቸው እና እነዚህ ነገሮች ምንድን ናቸው? ግንኙነትን ለመጀመር ወይም relationship ን ለመጀመር በጣም ወሳኝ ነገር ነው ብዬ የማነሳው ነገር ትክክለኛ ጊዜና ትክክለኛ ሰውን ማወቅ ነው። ይሄ በጣም ሳምንት አስምረን ያነሳነው ነገር ነው። I think ማክሰኞ ማታም አስምረን ያነሳነው ነገር ነው እና ግንኙነትን ለመጀመር በሚጀምሩ ሰዎች መካከል ሁለቱን ነገር ማወቅ አለባቸው። የመጀመሪያው ትክክለኛውን ሰው ማወቅ ያስፈልጋል። ሁለተኛው ደግሞ ትክክለኛውን ጊዜ ማወቅ ያስፈልጋል። እነዚህ ሁለቱ በጣም important ናቸው ብለን ነው ያነሳነው። ከዛ መቀጠል ታስታውሱ ከነበረ ክርስቲያናዊ ወይም ጤናማ የሆነ relationship ን ለመጀመር የጆን ፓይፐር መጽሐፍ ላይ ያገኘሁትን ወደ ስድስት ሰባት የሚጠጉ መርሆችን ያካፈልኩት እነሱን ለመድገም ጊዜ አይኖረኝም። የጆን ፓይፐር መጽሐፍ ብላችሁ ጎግል ብታደረጉ ስለ relationship የተናገሩትን ነገር እዛ ላይ ማግኘት በሰፊው ትችላላችሁ። ሌላው ለእጮኝነት መዘጋጀት ላይ ታስታውሱ ከሆነ ያነሳነው ትልቁ ነገር ብስለት ነው ወይም ደግሞ maturity የሚል ነጥብ ነው ያነሳነው። ግንኙነት ለመጀመር የሚያስፈልጉ ብስለቶች አሉ። እነዛ ብስለቶች በዛ ያሉ ናቸው። ዛሬ ግን በሰባት ጠቅለል አድርጌ የማቀርባቸው ናቸው። ሳምንት እነዚህን point ኦች አላነሷቸውም። So ለግንኙነት በጣም important ናቸው የሚባሉ ብስለቶች አንድ ለጋብቻ እየተዘጋጀ ያለ ሰው፣ relationship establish ለማድረግ እየተዘጋጀ ያለ አንድ ክርስቲያን በእነዚህ አቅጣጫዎች ከነዚህ ዙሪያ ገብ አንጻር ራሱን ማዘጋጀት መቻል አለበት ተብሎ የሚታሰቡ ሰባት ነጥቦችን ፈጠን ብዬ አነሳለሁ። ደስ ይለኛል ባለፈው ማክሰኞ ስላላነሳኋቸው ማለት ነው። አንደኛው አካላዊ ብስለት ነው ወይም አካላዊ እድገት ነው። እንግዲህ እንደምታውቁት የ physical maturity የሚባለው ነገር በጣም important ነገር ነው። ይሄ እንግዲህ በሀገራችን የተቀመጠው አንድ ሰው በስሏል፣ ለአቅመ ሔዋን ለአቅመ አዳም ደርሷል የሚባለው 18 ዓመት ሲሞላው ነው። ስለዚህ 18 ዓመት የሞላ ወንድና 18 ዓመት የሞላት ሴት ለአቅመ አዳም ደርሰዋል፣ በአካል ለመጋባት ደርሰዋል ብሎ እንግዲህ እንደምታውቁት ሕጋችን ይደነግጋል። በብሉይ ኪዳን ደግሞ ዘመን ጌታችን ኢየሱስ ክርስቶስ በመጣበት በመጀመሪያውን ክፍለ ዘመን በአይሁድ ዘንድ አንድ ሰው በአካል ደርሷል በስሏል የሚባለው በመጽሐፍ ቅዱስ እንዳየነው 30 ዓመት ሲሞላው ነው። እንግዲህ ባለፈው ቄስ እንደ tip ሲያደርግ እንደነበረው እስከ 40 ድረስ tolerate ይደረጋል እያለን ነበር።
So አካላዊ ብስለት የሚባለው አንድ ሰው እድሜው ለጋብቻ ከደረሰ፣ ከ18 ዓመት በላይ ከሆነ በስሏል ወይም ተዘጋጅቷል ብለን በቤተ ክርስቲያን እውቅና ሰጥተን እነዛን ሰዎች እንዲጋቡ እናደርጋለን። ስለዚህ physical maturity ወይም ደግሞ በአካል ማደግ በአካል ነው። ስለዚህ የመጀመሪያው maturity ወይም መብሰል በአካል ማደግ ወይም በአካል ነው፣ physical የሚለው ነው። ሁለተኛው maturity ብለን የምናነሳው መንፈሳዊ ብስለት ነው ወይም ደግሞ spiritual maturity ነው። ይገርማችኋል፣ ባለፈው ይሄን ለመናገር ሞክሬያለሁ። በመንፈሳዊ ሕይወት ላይ ያለ መብሰል ለየትኛውም ለሕይወታችን ውጤታማነት በጣም important ነው። ብዙ ጊዜ relationship ውስጥ ያሉ ሰዎችን፣ በጋብቻ ያሉ ሰዎችን የማማከር እድሉን አግኝቼ ሳማክራቸው relationship ኣቸው effective ያልሆነበት፣ break ያደረገበት፣ marriage ኣቸው break ያደረገበትን ነገር ስጠይቃቸው እንደ ጉልህ መሰረታዊ ነገር የማያነሱት ነገር በመንፈሳዊ ሕይወት መድከም ነው። ይገርማቸዋል። የሚያነሱት ሌላ technical ነገሮችን ወይም ደግሞ ሰዋዊ የሆኑ ነገሮችን፣ ሀሳባዊ የሆኑ ነገሮችን፣ ዓለማዊ የሆኑ ነገሮችን ነው የሚያነሱት። Like care አላደረግኳትም ወይ ጊዜ አልሰጠኝም ወይም kind አይደለም ወይም ደግሞ moody አይደለም፣ smart አይደለችም። እንዲህ አይነት ነገር ነው ሰው የሚያነሳው። ግን የሚገርማችሁ የብዙ ሰው ትዳር breaking የሚገጥመው፣ የብዙ relationship breaking የሚገጥመው መሰረቱ ምንድን ነው ስትሉ መንፈሳዊ ሕይወት መድከም ነው። በመንፈሳዊ ሕይወት አለመበርታት፣ በመንፈሳዊ ሕይወት መድከም፣ በመንፈሳዊ ሕይወት mature አለማድረግ ትልቁ የህይወታችን የሌላውም ነገር የመድከም መሰረት ነው ብዬ አጽንኦት እሰጣለሁ። So በዚህ በመንፈሳዊ ሕይወት ላይ መዘጋጀት ያስፈልጋል። I mean ለምሳሌ አንድ ወንድ እኮ እጮኛ ወደ ህይወቱ ሲያመጣ ቀጥሎ ጋብቻን እያሰበ ስለሆነ ለቤቱ መጋቢ ሊሆን እየተዘጋጀ ነው። ለቤቱ ካህን ለመሆን እየተዘጋጀ ነው። ቤቱን ለመመገብ እየተዘጋጀ ነው ያለው። ስለዚህ የእግዚአብሔርን ቃል የሚያነብ መሆን አለበት። የጸሎት ህይወት ሊኖረው ይገባል። ዲስፕሊን የሆነ spiritual life ሊኖረው ይገባል። በአገልግሎቱ መስመር ውስጥ የሚቆም መሆን አለበት። Spiritually በጣም strength መሆን አለበት። ማደግ አለበት። መበርታት አለበት። እንዲሁም ሴት ልጅም ደግሞ በትዳሩ ስትገባ ነገ ልጆቿን የምታሳድገው እሷ ናት። ልጆቿን ለእግዚአብሔር መንግስት የምታበቃ እሷ ናት። ብዙ ጊዜ እንደምታውቁት ልጆች ከእናታቸው ጋር ነው የሚያሳልፉት። ብዙ ነገር ከእናቶች ነው የሚማሩት። ስለዚህ ቤቷን በጥበብ የምትመራ መሆን አለባት። ማስተዋል የምታደርግ መሆን አለባት። So spirituality ዘመን የማያልፍበት የህይወት መርህ ነው ብዬ ነው የማምነው። ስለዚህ እኛ ሄደን ቶሎ ግጥም ብለን ስክት ማለት ያለብን መንፈሳዊነት ይመስለኛል። So መንፈሳዊነት ላይ በጣም መስራት አለብን። ለ relationship መሰረቱ በዚህ አቅጣጫ mature ማድረግ መቻል አለብን ብዬ አምናለሁ። ሶስተኛው አእምሯዊ እድገት ወይም ደግሞ mentally matured ማድረግ አለብን። Cognitive ወይም እውቀት፣ መረዳት፣ deep የሆነ understanding፣ የሰፋ አእምሮ፣ ማገናዘብ፣ ማስተዋል፣ ነገሮችን የገንዘብ የማድረግ በአእምሮ ማደግ መቻል አለብን። መንፈሳዊ ነገራችን አድጎ አካላችን አድጎ ደግሞ በአእምሮ ደግሞ ማደግ አለብን። ባለፈው ቄስ ሲናገር እንደነበረው አንድ ሰው 40 ዓመት ሆኖት በአእምሮ ላያድግ ይችላል እና በአእምሮ ማደግም በጣም important ነው። እድሜው ብቻ ስለደረሰ ለጋብቻ መጋባት የለበትም። አእምሮ ማደግ አለበት። ማሰብ መቻል አለበት። ማሰላሰል መቻል አለበት። ማቀድ መቻል አለበት። ነገውን ማየት መቻል አለበት። እንደ ባለ አእምሮ ማሰብ አለበት እና በአእምሯችንም mature ማድረግ ለ relationship መዘጋጀት ውስጥ ወይም መብሰል ውስጥ አንዱ የምናካተው ነገር መሆን አለበት ብዬ አምናለሁ። አራተኛው ስነ ልቦናዊ እድገት ነው ወይም psychological maturity ነው። እንግዲህ ስነ ልቦናዊ የሚባለው በስነ ልቦና በዚህም ጉዳይ ደግሞ አንድ ሰው ማደግ መቻል አለበት። ሊሆን እያለ ያለው እጮኝነት ሊጀምር ነው። ከዛ marriage ውስጥ ሊገባ ነው። ስለዚህ በሳይኮሎጂም ደግሞ መዘጋጀት መቻል አለበት። ስነ ልቦናው ማሰብ መቻል አለበት። ወደ ህይወቱ ሰው ሊመጣ እንደሆነ ማሰብ አለበት። ወደ ህይወቷ ሰው ሊመጣ እንደሆነ ማሰብ አለባት። ያንን ግንኙነት ደግሞ አጥብቆ ለመያዝ፣ ለማስቀጠል፣ mature እንዲያደርግ፣ እንዲጎመራ፣ እንዲበስል እና ደግሞ ለብዙዎች ምሳሌ የሚሆን ግንኙነት አድርጎ እስከ ጋብቻ አቆይቶ ደግሞ እግዚአብሔር የሚከብርበት ተቋም ሆኖ እንዲመሰረት በስነ ልቦናም ደግሞ መዘጋጀት በጣም ያስፈልጋል። ስለዚህ ስነ ልቦናው down የሆነ ሰው፣ በስነ ልቦና ዝቅ ያለ ሰው አይደል፣ እንዲህ አይነት ሰው ለጋብቻ ወይም ለእጮኝነት መስመር ውስጥ ለመግባት ነገሮች ትንሽ ያዳግቱታል ብዬ አስባለሁ። ስለዚህ በስነ ልቦናም በሳይኮሎጂ ማደግ መቻል አለብን። አምስተኛው ስሜታዊ መብሰል ነው። ይሄ emotional intelligence የምንለው ነው። በስሜት መብሰል መቻል አለብን። ስሜታችን ቅድም እንዳልኩት EQ ጥሩ IQ ኖሮን EQ ደግሞ ማደግ ካላደገ በጣም አደገኛ ነው። እንደውም ባለፈውም ስናገር እንደነበረው በ leadership ላይ የሚባለው ይሄ ነው። ለምሳሌ በእውቀት የበለጸገ አእምሮ መያዝ ብቻ ሳይሆን የበሰለ ደግሞ ስሜት በጣም ያስፈልጋል። አንድ መሪ በ IQ ባይኖረው EQ ካለው IQ ቀጥሮ ማሰራት ይቻላል የሚባል አንድ አባባል አለ። ስለዚህ የአእምሮ እድገት ታውቃላችሁ እየጨመረ መሄድ አይደለም፣ natural ነው። ይሄ IQ የሚባለው ነገር EQ ግን እለት እለት ራሳችን ላይ intentional እየሰራን የምናሳድገው ነገር ነው። ከ500 1000፣ ከ1000 2000 እያለ እያደገ የሚመጣ ነው። ስለዚህ ስሜታችን፣ የስሜት መዋዠቅ፣ ስሜታችንን ማስተዳደር፣ ስሜትን መግዛት፣ ራስን መቆጣጠር፣ ለነገሮች የምንሰጠው reaction ያ ደግሞ ከስሜት ጋር የሚገናኝ ነገር ነው ማለት ነው። ስለዚህ በስሜትም ደግሞ mature ማድረግ መቻል አለብን። ምክንያቱም ወደ ህይወታችን እያመጣ ነው ያለው ነገር ምን አይነት ነው ስትሉ personality ያለው ሰው ነው። እቃ አይደለም ወደ ህይወታችን እያመጣ ያለ ነው። ግዑዝ ነገር አይደለም ወደ ቤታችን እያመጣ ነው ያለ ነው። ወደ ህይወታችን እየመጣ ያለው person ነው። እውቀት አለው፣ ፍቃድ አለው፣ ስሜት አለው። ስለዚህ እኛም እውቀት አለን፣ ፍቃድ አለን፣ ስሜት አለን። So አንድ ላይ ተስማምተን እንድንሄድ ስሜቶቻችን በጣም መቃኘት፣ መሰራትና ደግሞ በ emotional ማደግ አለብን ማለት ነው። ስድስተኛው ማህበራዊ እድገት ነው ወይም socially ማደግ መቻል አለብን። እንግዲህ እንደምታውቁት በማህበራዊ ህይወት ወይም በ communication skill ኣችን ደግሞ ማደግ አለብን። ግንኙነት፣ መስተጋብሮች፣ እጮኝነት ውስጥ ስንገባ የሚመጡ የራሳቸው የሆኑ ይዘው የሚመጡት ነገር አለ። እንደምታውቁት ከጀርባ ቤተሰባችን ይመጣል። የእኔ ቤተሰብ አለ፣ የእሷ ቤተሰብ አለ፣ አብሮ አደግ አለ፣ ጓደኞች አሉ። እነዚህ circle ኦች ሁሉ እየመጡ ነው የሚሄዱት። Church ጋር ያለ community አለ። ጋብቻ ውስጥ ስንገባ ደግሞ እድር አለ፣ እቁብ አለ፣ ለቅሶ መድረስ አለ፣ የወለደ መጠየቅ አለ። እኔ አልወድም ይሄን ነገር ማለት አይቻልም። ስለዚህ ማህበራዊ ህይወት ላይ ደግሞ ማሰብ መቻል አለብን። የ communication ሰው መሆን መቻል አለብን። በ communication skill ኣችንን ማሳደግ መቻል አለብን። ማህበራዊ ነን። ያው ሰው እንደምታውቁት በማህበር የሚኖር ተፈጥሮ ነው አይደል? በማህበር የሚኖር እንስሳ ነው የሚባል አንድ አባባል አለ። ስለዚህ social ኣችን በጣም እያደገ እያደገ መምጣት መቻል አለበት እና ይህንን ደግሞ ማሰብ መቻል አለብን። ለምሳሌ relationship ውስጥ ብዙ ሰዎች የሚጣሉት እኔ አንቺን ብቻሽን ማግኘት ፈልጋለሁ ይላል፣ ወይም እሷ እኔ ብቻ ላግኘት ትላለች። No፣ አንዳንድ ጊዜ በዙሪያችን ሰዎች ሊኖሩ ይችላሉ። በህይወታችን ማንቆርጣቸው ሰዎች ሊኖሩ ይችላሉ። ስለዚህ እኔ እሷ ለእኔ ብቻ ላረጋት አልችልም። I mean ይገባችኋል የማወራው ነገር። ስለዚህ በአንዴ ሁሉን cut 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 አድርጎ ለእኔ ብቻ አድርጌ ደቀ መዝሙር ላረጋት አልችልም። So ማህበራዊ ህይወትም አብሮ እንደሚቀጥል ያንን ደግሞ ማሰብ፣ አብሮ ማገልገል፣ አብሮ መጸለይ፣ አብሮ ጊዜ ማሳለፍ፣ ከሌላም ሰው ጋር ያለውን ነገር ማሰብ መቻል አለብን እና socially በጣም ማሰብ መቻል እንዳለብን ይሰማኛል። ሰባተኛው economical ነው ወይም ደግሞ pocket ኣችንም ማደግ መቻል አለብን። ያው እንግዲህ እኔ አሁን እንደ አንድ ቤተክርስቲያን መጋቢ እነዚህ በስድስቱ ነገሮች ሁሉ ያደጉ ሰዎች መጥተው አጋባን ቢሉኝ ሰባተኛ ጠይቃቸዋለሁ። ቢያንስ በወር የምትተዳደሩበት ነገር አላችሁ ወይ? ገቢ አላችሁ ወይ? ቤት ኪራይ አላችሁ ወይ? ፍቅር ብቻ፣ ስሜት ብቻ፣ መዋደድ ብቻ፣ የጦፈ መፈላለግ ብቻ ሳይሆን ደግሞ የቤት ኪራይ የሚባል ነገር አለ፣ ትዳር የሚባል ነገር አለ፣ ኑሮ የሚባል ነገር አለ። ስለዚህ pocket ኣችን ደግሞ በጣም empowered መደረግ አለበት። ስለዚህ በኢኮኖሚ ላይ ማሰብ መቻል አለብን። ያው ይሄ በጣም luxury life እያልኩ እንዳልሆነ ይገባቸዋል። ሁላችንም ስናገባ ያለችንን ነገር ይዘን የገባ ነው። ያን ነገር ግን ደግሞ እግዚአብሔር እየባረከው እየባረከው ለብዙዎች መጠለያ እስከምንሆን ድረስ አድርጎናል። እግዚአብሔር የተመሰገነ ይሁን። ስለዚህ ቢያንስ ግን መነሻ የሚሆን ነገር የወር ገቢ ያስፈልጋል እና emotional ሆነን ብቻ የምናደርገው ነገር ስላልሆነ economically mature ማድረግ መቻል አለብን። ስለዚህ እነዚህ ሰባቱ ነገሮች ለእጮኝነት ለመጀመር እና ወደ ጋብቻ ለሚሄዱ ሰዎች በጣም አስፈላጊ የሆኑ ነገሮች ናቸው ብዬ አንስቻለሁ ባለፈው ማለት ነው። ሌላው ያነሳነው ነገር የምታስታውሱ ከሆነ በምንድን ነው ስሙ እጮኝነት ላይ ከእጮኝነት በፊት መደረግ የሌለባቸው ነገር እንደ caution፣ እንደ ማስጠንቀቂያ ያነሳናቸው ነገሮች አሉ። እነዚህ ማስጠንቀቂያ የሚባሉ ነገሮች ነገርየው keep ለማድረግ ነው። ለምሳሌ በካርጎ የሚጫኑ እቃዎችን ባለፈው ማክሰኞ ምሳሌ አድርጌ አንስቻለሁ። አንዳንዶቹ ተቀጣጣዮች ከሆኑ የእሳት ምልክት ይደረግባቸዋል። ተሰባሪ ከሆነ የብርጭቆ ምልክት ይደረግባቸዋል። የሚፈነዳ ከሆነ የፈንጂ ምልክት ይደረግባቸዋል። አንደኛ ከውጭም ያሉትን ሌሎችን እንዳይጎዳ ነው። ሁለተኛ ደግሞ ውስጥ ያለውም ነገር properly እንዲያዝ፣ እንዲጠበቅና ለተፈጠረበት ዓላማ ከማዋል አንጻር ነው እንደዚህ አይነት caution ኦች ወይም ማስጠንቀቂያዎች የሚቀመጡት። እንግዲህ እንደምታውቁት ቅዱስ ቃሉ ወይም መጽሐፍ ቅዱስ በብዙ ማስጠንቀቂያ የተሞላ ነው። በተለይ የዕብራውያን መልእክት ተጠንቀቁና አስጠነቀቃቸዋለሁ የተሞላ ነው። የሐዋርያት መልእክት ከ character ጋር፣ ከባህሪ ጋር፣ ከግንኙነት ጋር በተገናኘ ብዙ ማስጠንቀቂያዎችን ይሰጡናል። So እነዚህ ማስጠንቀቂያዎች ማስፈራሪያዎች ሳይሆኑ እኛ የምናደርጋቸውን ነገሮች እና እኛ ራሱ የተፈጠርንበትን ዓላማ ለተፈጠርንበት ዓላማ ግብ እንድንመታ ነው። እንግዲህ ኃጢአት ማለት ሀማርሺያ ነው በ Hebrew። ስለዚህ የተወረወረ ቀስት ዓላማ ስቶ ሌላ ሲመታ ነው እና ሀማርሺያ እንዳናረግ ነው እግዚአብሔር በቃሉ አንዳንድ ነገርን የሚያስጠነቅቀን እንጂ ደስ የሚል ነገርን እና የሚያረካ ነገርን ለእኛ ከመከልከል አንጻር አይደለም። ለምን? እግዚአብሔር አባታችን ስለሆነ ለተፈጠርንበት ዓላማ የፈጠረውንም ዋነኛውንም ነገር ለተፈጠረበት ዓላማ properly እንድንጠቀም ከማሰብ የተነሳ ነው። So በእጮኝነት እንግዲህ እጮኝነት አይደለም ብለን ያነሳነው ነገር ታስታውሱ ከነበረ የከንፈር ወዳጅነት ጊዜ አይደለም። ይህ እንግዲህ በአንደኛውም ክፍለ ዘመን የሚነገር እውነት ነው። በክርስቲያን perspective ነው የምናወራው። Relationship ስንል እኛ እያልን ያለ ነው የከንፈር ወዳጅ ጊዜ ማለታችን አይደለም። ለመጋባት በ1 ዓመት 2 ዓመት የቀራቸው ሰዎች የሚያሳልፉት የመዘጋጃ ጊዜ ነው ብለን ነው እንጂ የምናስተምረው የሚሞካከሩበት check እኔ መሞካከር የሚለው ነገር ያስቀኛል። እና ትውልዱ ግን እንደ ፋሽን የያዘው ነገር ነው። ይሄ ክርስቲያን የሆኑ ሰዎችም በዚህ እየተጠቁ ነው ያሉት እና መሞካከር፣ መጠናናት ወይም ደግሞ ትችላለች ይችላል የሚል እሱ አይደለም። ይህንን የምናደርግበት ቦታ አይደለም። እጮኝነት የጋብቻ pilot project የምንሞክርበት እና የምንጥልበት ቦታ አይደለም። ስለዚህ በምንም አይነት በየትኛውም ዘመን ቢሆን ቅድስና፣ ንጽህና በታምኖ መጠበቅ፣ relationship ን እስከ ጋብቻ በንጽህና ማቆየት biblical ነው፣ biblical ነው፣ አይቀየርም። ይሄ this is principle፣ biblical principle ስለሆነ ማለት ነው። ስለዚህ የከንፈር ወዳጅነት ጊዜ አይደለም። ለምሳሌ ዛሬ ከተላኩልኝ ጥያቄዎች መካከል አንዱ በዚሁ መልሼው ለማለፍ ነው። መሳሳም በእጮኝነት ጊዜ ይቻላል ወይ? በጣም obvious ነው። ሁል ጊዜ ካስተማርም በኋላ ይሄንን ጥያቄ ነው የሚጠይቁት ብዙ ሰዎች። ስለዚህ section room ላይ የምትጠይቁ ሰዎች ያው ዛሬ ጥያቄ አንቀበልም። የሚቀጥለው ሳምንት ላይ ባይሆን ለግሩሜ ጥያቄዎቻችሁን forward እያደረጋችሁ ተዘጋጅተንበት ለሚቀጥለው ምላሽ እንሰጣለን። ዛሬ የሰበሰብነው ወደ ሰባት ጥያቄዎች ስላሉ እሱን ነው የምንመልሰው። So ሀሳብ እንዳትሰርቁብን። አንዳንድ ጊዜ የምትጠይቋቸውን ጥያቄዎች በውስጥ ብታደርጉ ጥሩ ነው። Thank you very much። ስለዚህ መሳሳም በእጮኝነት ጊዜ ይቻላል ወይስ አይቻልም የሚል ጥያቄ መጥቷል። እንግዲህ በእጮኝነት መሳሳም ማለት ለጋብቻ እየተዘጋጁ ያሉ ሰዎች በውልና በኪዳን ሳይተሳሰሩ ጋብቻን ለመጀመር በመዳራት ውስጥ እያለፉ ነው ማለት ነው። እንግዲህ መሳሳም አንዱ የግብረ ስጋ ግንኙነት የመጀመሪያው መስመር ወይም ደግሞ startup ስለሆነ በውልና በኪዳን ያልተሳሰሩ ባልና ሚስት መሆናቸውን በአደባባይ በይፋ ኦፊሴላዊ inaugurate ያላደረጉ፣ ያላወጁ፣ ያላበሰሩ ሰዎች መዳራትን ወይም መኝታውን መጀመራቸው ነው። የእግዚአብሔር ቃል ደግሞ በዕብራውያን መልእክት ምዕራፍ 13 ቁጥር 4 ላይ የሚናገረው መጋባት በሁሉ ዘንድ ክቡር ይሁን፣ መኝታው ንጹሕ ይሁን ብሎ ነው የሚናገረው። ስለዚህ አቀማመጡን ስናየው የዚህ መልእክት ጸሐፊ በዓላማ ያደረገው ይመስለኛል። ከመጋባት በፊት መኝታውን አላስቀደመም። መጀመሪያ መጋባቱን ያደረገው፣ ከዛ መኝታውን ያስቀመጠው። ሶስተኛ ላይ ብዙ ክርስቲያኖች የማያስተውሉት ሴሰኞችና አመንዝረኞችን ግን እግዚአብሔር ይፈርድባቸዋል ይላል። ስለዚህ ከመጋባት በፊት መኝታው መቅደም የለበትም፣ መሳሳሙ መቅደም የለበትም፣ መዳራቱ መቅደም የለበትም። ለ sexual ነገር የሚያነሳሱ አግባብ የሌላቸው አይነት ለሩካቤ ስጋ የሚያነሳሱ ነገሮች መደረግ የለባቸው። ምክንያቱም በውልና በኪዳን በአደባባይ በእግዚአብሔርም ፊት፣ በቤተ ክርስቲያንም ፊት፣ በቅዱሳንም ፊት፣ at same time በወደቁ መላእክት ፊትም ጋብቻችንን ስላላወጅን እና ስላላጸናን፣ ባልና ሚስት husband and wife ስላልሆንን ይህንን አይነት practice ውስጥ መግባት የለብንም፣ መግባትም አይጠበቅብንም። ስለዚህ በዚሁ መልሼ ለማለፍ ያህል ነው። ስለዚህ የከንፈር ወዳጅነት ጊዜ አይደለም። ሌላው አብሮ የሚኖሩበት ጊዜ አይደለም። ይሄ በጣም መታሰብ አለበት። ብዙ ክርስቲያኖች በእጮኝነት እየኖሩ አብሮ መኖር ይጀምራሉ። ድንገት ይጀምራሉ። ድንገት ሳያስቡት ይጀምራሉ። So አብሮ የሚኖርበት ጊዜ አይደለም። አብሮ የሚኖሩት ባልና ሚስት ናቸው። እጮኛሞች እናታቸው ጋር፣ አባታቸው ጋር ወይም ደግሞ የተከራዩት ቤት ጋር ለየብቻ እየኖሩ እጮኛ የሚሆነው እኮ ለዛ ነው። በጣም በሚያጓጓ፣ ደስ በሚል፣ በመነፋፈቅ አይደል፣ በመፈላለግ ስሜት ውጭ እየተገናኙ ሻይ የሚጠጡበት፣ walk የሚያደርጉበት፣ ይሄ ነው እቅድ የሚያቅዱበት፣ የሚጸልዩበት፣ የሚዘጋጁበት ጊዜ ነው ማለት ነው። ስለዚህ እስራኤል mute አድርግልን፣ እግዚአብሔር ይባርክ። ስለዚህ ይሄ በጣም important ነገር ነው እና አብሮ የሚኖርበት ጊዜ አይደለም። ሶስተኛው በእጮኝነት ጊዜ ነገር ብለን ያለው የግብረ ስጋ ግንኙነት ነው፣ ወይም የ premarital sex የሚሉት ፈረንጆቹ ማለት ነው። የቅድመ ጋብቻ ግብረ ስጋ ግንኙነት ፍጹም መጽሐፍ ቅዱሳዊ አይደለም። ዝም ብላችሁ ከዘፍጥረት ጀምሮ ስታነቡ በእጮኝነት time ላይ ወይም marriage ሳይኖር የግብረ ስጋ ግንኙነትን ሲያስቀድም አታዩም። ስለዚህ ምንም እንኳን አይነት በዚህ ዘመን ቅቡልነት ባይኖረውም፣ ትውልዱ ይህንን ነገር ባይቀበለውም፣ ብዙ ዓለም ደግሞ እየተረከች እና እያወራች ያለችው ነገር አሁን ከምንናገረው ነገር ጋር ስምምነት ባይኖረውም አፋችንን ሳናኮላትፍ ደግሞ ከአንገታችንም ከደረታችንም ቀና ብለን በአደባባይ የምንናገረው የእግዚአብሔር እውነት ነው። ስለዚህ በእጮኝነት ጊዜ ግብረ ስጋ ግንኙነት ማድረግ አይቻልም። ለምን? Biblical ስላልሆነ። ለምን? ባልና ሚስት ስላልሆነ። ከጋብቻና ከውል ከኪዳን በፊት የሚደረግ ማንኛውም አይነት የግብረ ስጋ ግንኙነት ዝሙት ነው። ዝሙት ነው። ዝሙት ደግሞ sexual immoralities ተብሎ በገላትያ ምዕራፍ 5 ቁጥር 19 ላይ ተቀምጧል። አንደኛ የተቀመጠው እንደውም ዝሙት ነው። ስለዚህ ዝሙት በእኛ ዘንድ ሊሰማ አይገባም። ኤፌሶን መጽሐፍ ላይ በእናንተ ዘንድ ሊሰማ እንኳን አይገባም ነው የሚለው። እንኳን practice ልናደርገው ቀርቶ፣ እንኳን ልንሞካከር ቀርቶ ሊሰማ እንኳን አይገባም። ለምን? ለክርስቲያኖች የተገባ ሕይወት አይደለም። ኤፌሶን ምዕራፍ 4 ላይ እንደሚናገረው ክርስቲያኖች በተጠሩበት መጠራት እንደሚገባ መመላለስ አለባቸው። እግዚአብሔር የጠራን ለምንድን ነው? ዓለም ሳይፈጠር በፊቱ ነውር አልባ እንድንሆን፣ ቅዱሳን እንድንሆን ነው። ስለዚህ የተጠራነው ለርኩሰት አይደለም። ቆላስይስ ተሰሎንቄ መልእክት ላይ ይላል። ስለዚህ እያንዳንዱ ሰው የራሱን ዕቃ በክብር ይጠብቅ ይላል። ስለዚህ ይሄ ዕቃ የገደደው ጳውሎስ ስለ ብፌ አይደለም፣ ስለ ስልክ አይደለም፣ ስለ ታብሌት አይደለም። ዕቃችንን በንጽህና መጠበቅ በክብር መቻል አለብን። ስለዚህ የቅድስና ጉዳይ የተገለጠ ነው ይላል። By the way ስለ ቅድስና ብዙ ሰዎች እንደ ሲያስቡበት ወይም ደግሞ እንደው እግዚአብሔር ይፈቅዳል፣ እግዚአብሔር tolerate ያደርገዋል ምናምን ብሎ ሲያስቡ ወይም ደግሞ ሚስጥር ነው ወይ በመገለጥ አይደለም። በቃ ይሄ ነው አለ እኮ፣ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነው ይላል። ስለዚህ revealed ነው፣ የእግዚአብሔር ፍቃድ የተገለጠ ነው። በዚህ አቅጣጫ ምንድን ነው? መቀደሳችን ነው። የተጠራነው ለቅድስና ስለሆነ እግዚአብሔር ቅዱስ ነው፣ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ ተጽፏል። So ምንም እንኳን በቃ ይሄ ነገር አሁን የማወራው ነገር እየደበዘዘ ከእግዚአብሔር ቤት መድረክ ላይ ስለቀረ እውነትነቱ ተሸርሽሯል ማለት መቻል አይደለም። እኛ ደግሞ እንደገና እናነሳዋለን። አዋራ አራግፈን ይህንን የቀደመውንና ጥንታዊ የሆነውን መጽሐፍ ቅዱስ አስተምሮ እኛ ማስተማራችንን እንቀጥላለን። So በጋብቻ ውስጥ ብቻ ነው ግብረ ስጋ ግንኙነት ወይም ሴክስ የሚደረገው። ስለዚህ ቅድመ ጋብቻ ሴክስ በየትኛውም አይነት መስፈርት biblical መሰረትነት የለውም ማለት ነው። ስለዚህ ከዚህ በጣም መጠንቀቅ መቻል አለብን ብለን አንስተናል። ሌላው እጮኝነትን እስከ ጋብቻ ማቆየት ላይ ያነሳነው ነገር ምንድን ነው? እጮኝነትን እስከ ጋብቻ ለማቆየት መከተል ያለብን ዘዴዎች ብለን ያነሳነው የመጀመሪያው ነገር የታመነበት relationship ከሆነ የጀመርነው፣ the right time እና the right person ከሆነ ወደ ህይወታችን የመጣው፣ ለቤተ ክርስቲያን ማሳወቅ አለብን። እኔ በጣም በዚህ ዘመን እግዚአብሔር ለትውልዱ ማስተዋል እንዲሰጥ የምጸልየው የምመክረውም ነገር ይሄ ነው። ለቤተ ክርስቲያን authority submit ማድረግ። እዚህ ጋር በቄስ በፍቃዱ አለ፣ ቤተክርስቲያን ይመራል። እኔ ያለሁ፣ ሌሎችም ትኖራላችሁ። ለቤተ ክርስቲያን ያለን ምስል ራሱ መስተካከል መቻል አለ። ቤተ ክርስቲያን is ቤተሰብ ማለት ነው። መሪዎቻችን ማለት ታላቅ ወንድሞቻችን ናቸው፣ መንፈሳዊ አባቶቻችን ናቸው። ስለዚህ ከቤተ ክርስቲያን ተደብቆ የሚደረግ ማንኛውም ነገር ይዞት የሚመጣው consequence አለ ማለት ነው። ስለዚህ በአንድ መንጋ እንዳለ፣ በአንድ በረት ውስጥ እንዳለ መንጋ ለቤተ ክርስቲያናችን ማሳወቅ፣ ለመሪዎቻችን ማሳወቅ ጥቅሙ ነው እንጂ ጉዳት የለውም። ብዙ ሰዎች ሌባና ፖሊስ ከፓስተሮቻቸው ጋር ሲጫወቱ አያለው፣ ከወንጌላውያን ጋር ሲጫወቱ አያለው። ከወደታች ወደ ክፍለ ሀገር እንደዛ ስለሆነ እና እንደዚህ ከተማም ደግሞ እንደሱ ነው ያለው። ምክንያቱም ከተማው ባህር ነው። ጉባኤውን እንደምታውቁት ነው። እኛ ካልተነገረን ልናውቅ አንችልም። ስለዚህ ድንገት ወድቀው ነው የምንሰማው። ድንገት አርግዛ ነው የምንሰማው። ድንገት አብሮ እየኖሩ ነው የሚል ነገር ነው የምንሰማው። ያ ከመሆኑ በፊት ግን relationship ውስጥ ነኝ ፓስተር understand የሚያደርግ ፓስተር ካለ፣ መሪዎች ካሉ፣ ለአንድ ሰው ከመሪዎች መካከል ማሳወቅ። ቤተክርስቲያን እኮ ትልቁ እኮ በቃ በምድር ላይ እኮ ወኪል ባለስልጣን የእግዚአብሔር ቤተክርስቲያን ናት። ስለዚህ ለቤተ ክርስቲያን ማሳወቅ ከአንዳንድ አደጋዎች ምን ያደርጋል? Protect ያደርጋል። Spiritually ም ደግሞ relationship ኣችን guard ይደረጋል ብዬ በግሌ አምናለሁ። ስለዚህ ለቤተ ክርስቲያን ማሳወቅ ዘመን የማይሽረው መርህ ነው ብዬ ነው የማስበው። ስለዚህ ለቤተ ክርስቲያን ማሳወቅ የመጀመሪያው እጮኝነትን ወደ ጋብቻ፣ ምክንያቱም እኛም ካሳወቅም በኋላ serious እንሆናለን። አንዳንድ ቤተክርስቲያኖች ለመጋባት 6 ወር ሲቀራቸው እንዲያሳውቁ encourage ያደርጋሉ። ስለዚህ ከ6 ወር በፊት፣ ከዓመት በፊት እንዲህ አይነት ሁኔታ ውስጥ ነው ያለው፣ ከእከሌ ጋር በእንዲህ አይነት መንገድ ነው ያለው፣ ካያችሁ እንዳትሰናከሉብኝ፣ so ጸልዩልን፣ ደግሞ ምከሩን፣ እግዚአብሔር ደግሞ እንዲረዳ እንዲያከናውንልን ከጎናችን ሁኑ፣ ገስጹን፣ አቅጣጫ አሳዩን ብሎ ለቤተ ክርስቲያን submit ማድረግ አለብን። ይህንን ሳውራ ነገር የማይገባኝ የድሮ ክርስቲያን እንዳልመስላችሁ በጣም እረዳለሁ። እኛ አካባቢ አሁን አዲስ አበባ ላይ ቄስ ሊያግዘኝ ይችላል። አንዳንድ ምዕመን membership ን እንዴት አቃሎ እንደሚያየው አራት ቦታ አባል ይሆናል። አራት ቦታ እና ይገርማቸዋል። አራቱም ጋር አባል ነው። እከሌም ጋር አለ፣ እከሌም ጋር አለ፣ እከሌም ጋር አለ። እና ለ membership ሲባል፣ ቤተክርስቲያን ሲባል፣ body system ሲባል አቃሎ ነው የሚያየው። እና ይህንን በጣም ማሰብ መቻል አለ። ቤተክርስቲያን ማለት ቤተሰባችን ነው።
ያለንበት family ነው እና ለቤተክርስቲያን ማሳወቅ submit ማድረግ biblical ነው ማለት ነው። ሁለተኛው ለቤተሰብ ማሳወቅ፣ ከቤተክርስቲያን ቀጥሎ እግዚአብሔር ወኪል ባለስልጣን ያደረገው ተቋም family ነው። ስለዚህ ቤተሰባችን ደግሞ እናት፣ አባት፣ ወንድም፣ ታላቅ እህት፣ ታናሽ፣ አብሮን ያሉ ደግሞ ቤተሰብ አባሎቻችን ጋር officially ም official ኣዊ ማሳወቅ መቻል አለብን። ስለዚህ ከቤተሰብ የደበቅከውን ነገር አየህ እንዴት ለቁም ነገር ታበቃዋለህ? አታበቃውም። ስለዚህ ለቤተሰብ ማሳወቅ መቻል አለብን። ለእናት ማስተዋወቅ፣ ለአባት ማስተዋወቅ፣ በተለይ ታላቅ ወንድም ካለ ለታላቅ ወንድም ማስተዋወቅ፣ እንደዚህ ምክርን ለማግኘት፣ አቅጣጫን ለማግኘት፣ መንፈሳዊ ቤተሰቦች ከሆኑ እንዲጸልዩልን፣ በጸሎት እንዲሸከሙን፣ ከ experience ኣቸው share እንዲያደርጉ። ስለዚህ ለቤተሰብ ማስተዋወቅ በጣም አይነተኛ ነገር ነው እና ነገሩንም serious አድርገን መስመር አስይዘን ወጥ አድርገን ይዘን እንድንቀጥል ያደርገናልና ለቤተሰብ ማሳወቅ በጣም አይነተኛ ነገር ነው። ሌላው መመካከር በእጮኝነት ጊዜ እጮኝነት ወደ ጋብቻ ለማምጣት መመካከር በጣም important ነው። ማቀድ አለብን። ለምሳሌ ወደ እጮኝነት የሚመጡ ሁለት እድሜያቸው የደረሱ ሰዎች ስለ marriage ኣቸው ማውራት መቻል አለባቸው። ስለ እቅዳቸው ማውራት መቻል አለባቸው። ባለፈው እንዳልኩት ብቻችንን ከምናደርግ ይልቅ የእግዚአብሔርን ፍቃድ ለሁለት ልናደርግ ነው እየተዘጋጀን ያለ ነው። ስለዚህ partner ነው የምንሆነው የእግዚአብሔር ፍቃድ fulfill ለማድረግ። ስለዚህ መመካከር፣ ራዕይክ ምንድን ነው? ራዕይሽ ምንድን ነው? ለወደፊት ፕላን ምንድን ነው? ሀሳብ ምንድን ነው? ምን ቢሆን ነው በህይወትህ ላይ የምታስበው? What is your dream? What is your plan? What is your vision? Achieve ማድረግ የምትፈልጋቸው ጎሎች ምንድን ናቸው? እኔ እንደዚህ ነኝ፣ አንተ እንዴት ነህ፣ አንቺ እንዴት ነሽ ተብሎ ከ vision አንጻር ማውራት፣ እንደው ከተማ ውስጥ ያለ ዝም ብሎ አይስክሬም መላላስ፣ ቸኮሌት መገባበዝ እና አበባ መሰጣጣት ብቻ ሳይሆን፣ ረጅም መንገድ walk ማድረግ እና ፎቶ እየተነሱ story ን ብቻ ማድረግ ሳይሆን ደግሞ ልብ ለልብ heart to heart ማውራት ያስፈልጋል። አብሮ ማቀድ ያስፈልጋል የኔ ወዳጅ። ምክንያቱም የምንገባ የምንመሰርተው ተቋም የእኛ ተቋም አይደለም። በኋላ ሌሎች ልታግዙኝ ትችላላችሁ። Marriage የእኛ አይደለም። Marriage ን የመሰረተው እግዚአብሔር ነው። እኛ ምንድን ነን ካልን እኛ steward ነን፣ ባላደራዎች ነን። የእግዚአብሔርን ተቋም በአደራ እንድንመራ ነው እግዚአብሔር የሚሰጠን። ስለዚህ ያ የእግዚአብሔር የሆነውን ተቋም በሚገባ ለተፈጠረበት ዓላማ እንድናውለው መመካከር፣ ማቀድ፣ አብሮ መጸለይ፣ ጊዜ መውሰድ፣ በዛ ላይ በጣም አድርጎ መዘጋጀት ያስፈልጋል እና ስለ ወደፊት ማቀድ፣ የት church ነው አብረን የምናመልከው? ልጆቻችን የት ነው የምናሳድገው? እንዴት ነው መተዳደሪያችን የሚሆነው? እንዲህ የት ነው የምንኖረው? የት አካባቢ ነው ህይወታችንን የምናደርገው? ይህንን ሁሉ በ detail መነጋገር ያስፈልጋል ማለት ነው። እነዚህም point ኦች ነው ሳምንት ያነሳሁት እና በእነዚህ ሀሳቦች ላይ ሰፊ ነገር ነው ያነሳሁት። PowerPoint የምትፈልጉ ሰዎች ቴሌግራም ላይ ልልክላችሁ እችላለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው ያለው። ከዛ ቀጥሎ ግን የተነሳው ነገር ሰባት ጥያቄዎች ተነስተዋል። ከፈቀደልኝ ግሩሜ እነዛን ጥያቄዎች ወደ መመለስና reflect ወደ ማድረግ ልሂድ። እሺ ልቀጥል።
ይቻላል ፓስተርዬ፣ እንቀጥል እንቀጥል። በጣም አሪፍ yeah።
የመጀመሪያው ጥያቄ የተነሳው ነገር የርቀት እጮኝነት እንዴት ይታያል ወይም ደግሞ የ distance relationship ን እንዴት ታየዋለህ የሚል ነው የተነሳው። በእርግጥ በጣም ከባድ ነው፣ በጣም ከባድ ነው። መጽሐፍ ቅዱሳዊው ነገር ያው በጋብቻ ተራርቆ ትንሽ ይከብዳል ነው እንግዲህ የነገረን ጳውሎስ ቆሮንቶስ 7 ላይ፣ በጸሎት ካልሆነ በስተቀር እንዳትከላከሉ ደግሞም አብራችሁ ኑሩ ያለው ሰይጣን እድል ፈንታ እንዳያገኛለን marriage ላይ ነው። Relationship ላይ የተሰጠ መመሪያ ስለመኖሩ አላውቅም፣ አላነበብኩም። ግን በጣም ይህም ደግሞ መገደብ መቻል አለበት፣ በጊዜ መገደብ መቻል አለበት። እንደገና ደግሞ update መደራረግ ያስፈልጋል፣ ጊዜ መውሰድ ያስፈልጋል። ግን ደግሞ ጥንቃቄ የሚያሻል። ምክንያቱም እኔ ብዙ ጊዜ ምን ብዬ ነው ማምነው መሰላችሁ? የኛ የሆነን ሰው ከኛው አካባቢ ነው ማሰብ መቻል አለብን ብዬ፣ የሀገሩን በሬ በሀገሩ ሰርዶ የሚባል አባባል አለና እሱ በጣም ጥሩ ነው ብዬ አምናለሁ። እንደ principle ወጣቶቼን የምመክረው እሱ ነው። እግዚአብሔር ዙሪያችሁን ያደረገው church ውስጥ ምን እላችኋለሁ፣ እጮኝነት እርስ በርስ እንደው እንዴት ነው የምትተያዩት፣ እንዴት ነው ምናምን ስል የሚሉኝ ነገር እህቶቻችን ናቸው። ከእነሱ ጋር እኔ ምንም ስሜት የለኝም ፓስተር ይላሉ እና ጳውሎስም እህት ሚስቶቻችንን ነው ያለው። ስለዚህ እህቶቻችን ናቸው፣ at same time ደግሞ እነሱ ናቸው ሚስቶቻችን የሚሆኑት እና ከዙሪያችን ከአካባቢያችን ከምናውቀው፣ ምክንያቱም የኑሯቸውን ፍሬ የምናውቃቸውን፣ ባህሪያቸውን የምናውቅ፣ አስተዳደጋቸውን የምናውቅ፣ family የምናውቅ፣ ምክንያቱም ትልቁን ተቋም ትልቁን ስዕል ነው ማየት ያለብን። ስለዚህ marriage ነው የምናደርገው። እንደውም የሀገራችን አንድ ብሂል አለ አይደል? ቤተሰቧን እይና ልጅቷን ታውቃለህ ይባላል እኮ። ስለዚህ ዙሪያችን ያለውን ሰው ማየት ላይ ብናተኩር ጥሩ ነው። ከዙሪያችን ካሉ ሰዎች ባህሪያቸውን የምናውቅ። እኔ ለምሳሌ ያገባኋት ባለቤቴ fellowship አብረን እናገለግል ነበር። Worship leader ኣቸው ነበርኩ ፌሎ ላይ high school፣ ቤተክርስቲያኗ ቃለ ሕይወት ቢሆንም ማለት ነው። ስለዚህ እማቀውን ሰው ነው ወደ ህይወት ያመጣሁት፣ ረድቶኛል። ያ ደግሞ ስለዚህ የምታውቁት ሰው ነው። እግዚአብሔር የእናንተ የሆነውን ሰው by the way በስፍራችሁ ነው የሚያዘጋጀው ብዬ አምናለሁ፣ እንደ አጋር ማለት ነው። እናንተ ትጮዋላችሁ እንጂ ምንጩ አጠገባችሁ ነው ያለው ማለት ነው። ስለዚህ ማየት፣ ማሰብ እና መጸለይ፣ አይን መክፈት እና ካልተሳሳትኩ አንድ ቄስ ሰው ሲናገሩ ለጋብቻ አይን ተከድኖ አይጸለይም ይላሉ። ለጋብቻ አይን ፈጦ እየታየ ነው የሚጸለይ ይላሉ። ችግር የለውም። እንደ አዳም መተኛ ጥሩ ነው። አንዳንዶች ይተኛሉ። ግን በጣም ማሰብ ያለባችሁ ነገር ይሄንን ነው። ሩቅ ላይ ሲሆን፣ ርቀት በስራ ምክንያት ሲሆን ያው understand እናደርጋለን። በትምህርት ምክንያት ሲሆን understand እናደርጋለን። ግን ደግሞ መገደብ መቻል፣ ለምሳሌ ለትምህርት ከሆነ ዩኒቨርሲቲ መሄድ ከሆነ 4 ዓመት አይደል፣ 5 ዓመት ቢበዛ፣ ከዛ ደግሞ እቅዳችሁ ውስጥ ጋብቻን ስለማታካቱ ያው ቀጥታ ወደ መገናኘት ትመጣላችሁ። ግን ደግሞ በጣም ተራርቆ መች እንደምንገናኝ የማናውቅ፣ እግዚአብሔር ደግሞ ያዘጋጃል በሱ በጌታ ጊዜ ጌታ ይፈቅድና ብንኖር የሚለውን የያዕቆብ መልእክት ግን የምትጠቅሱበት ከሆነ ትንሽ ያሳስበኛል፣ ትንሽ ያሳስበኛል። እና እንዴት ነው monitor ልታደርጉት ያሰባችሁት የሚለው ያሳስበኛል። So ፈተናውም ደግሞ ቀላል አይደለም። ይህም ብቻም አይደለም አደጋው፣ ሌላው ምንድን ነው? የተደበቀ ደግሞ ሌሎች practice ኦች ይመጣሉ። ይህም ብቻም አይደለም ደግሞ ሰዎች በያሉበት በርቀታቸው ደግሞ የአቻ ግፊት ይገጥማቸዋል። ፈተናዎች፣ temptation አለ። ይህም ብቻም አይደለም ደግሞ በስንት ጊዜ አንዴም ደግሞ visit እንደራረግ እንጎባኛኝም ተብሎ አንዱ ወደ አንዱ ጋር travel ወደ ማድረግ ይመጣል። ከዛ አብሮ የማሳለፍ ጊዜ ይመጣል። አብሮ ደግሞ ያው ድሮ ሴጣን ጣለኝ ነው የሚባለው፣ አሁን ወደኩ ነው ታውቃላችሁ። ስለዚህ መውደቅ የሚባለውም ይመጣል እና አላስፈላጊ ነገር ውስጥ እንዳይገባ ርቀቱ ላይ በጣም ቢታሰብበት ጥሩ ነው ብዬ ነው የማስበው። ግን ውስን አድርገን በቃ ርቀት አይቻልም ብለን መዝጋት አንችልም። ያው እኛ final decision makers ስላልሆንኩ ማለት ነው። እና በጣም መታሰብ አለበት፣ በአግባብ ግን መያዝ አለበት ብዬ አስባለሁ። የውጭ ሀገሩ በጣም አሳሳቢ ነው። ብዙ relationship ኦች ከውጭም ሀገር የምትሰሙኝ ሰዎች ካላችሁ ብዙ relationship ኦች ይጀመራሉ፣ breakup ይበዛቸዋል። ብዙ የተሰበሩ እህቶች አሉ፣ ብዙ የተሰበሩ ወንድሞች አሉ። በተለይ motive ኣቸው wrong ሆኖ ከውጭው ዓለም እና ከሀገር ውስጥ የሚደረግ፣ በ social media የሚደረግ፣ አሁን ብዙ ሰው በ social media እየተጋባ ነው። የዲጂታል ጊዜ ስለሆነ መቼም ምን ምን ለማለት እንደምንችል አናውቅም። ግን በጣም መጠናት አለበት። በጣም መታሰብ መቻል አለበት። በጣም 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 መታየት መቻል አለበት እና የርቀቱን ጉዳይ በጣም በዚህ አቅጣጫ ብትይዙት ብታዩት ደስ ይለኛል። በኋላ ላይ ደግሞ ወንድማችን ቄስ በፍቃዱም ሀሳብ ይሰጣል። ሁለተኛው ጥያቄ መሳሳም በእጮኝነት ጊዜ ይቻላል ወይ? ይህንን ስለመለስኩት ልለፈው፣ አይቻልም ነው። ሌላው ሶስተኛው ጥያቄ እጮኛችንን ቤተሰብ ባይቀበል ወይም ባይቀበላት ምን እናድርግ የሚል ነው። በጣም መሰረታዊ ጥያቄ ነው። ቀን ሙሉ ሀሳቤንም ይዞኝ የዋለ ጥያቄ ነው እና ምንድነው ማድረግ ያለብን? ቤተሰቤ ባይቀበላት እጮኛዬን፣ እንግዲህ ለቤተሰብ አስተዋውቁ ብለናል እና ቤተሰብ ባይቀበል ምን ላድርግ? ቤተሰብ ባይቀበላት ምን ላድርግ? ቤተሰብ የማይቀበልበት ምክንያት አለ። የተለያየ አይነት ቤተሰብ የማይቀበልበት ምክንያት አለ። አንዳንዱ ባህላዊ የሆነ አስተሳሰብ አለ። አንዳንዱ ከዘር ልዩነት ይመጣል፣ ከኑሮ status ይመጣል። በተለይ በአሁን current time ላይ የኢትዮጵያ ችግር በዘር ነው። እንግዲህ ሰው ሁሉ በዘር ተቧድኗል፣ በብሔር ተቧድኗል። ሰውነት እየጠፋ መጥቶ አንድ ቅርጫት ውስጥ ሰው ሰፈሩ ጥብብ ጥብብ እያለ ነው ያለው እና ቤተሰብ ከዛ አንጻር ባህላዊ በሆነ አስተሳሰብ፣ እንግዲህ አሁን እኛ መንፈሳዊ ሰዎች ነን። በታደሰ አእምሮ ነው የምናስበው፣ እንደ እግዚአብሔር ቃል ነው የምናስበው። እንደ ባለ አእምሮ ማስቡ ተብሎ መጽሐፉ ስላዘዘን እንደ እግዚአብሔር ቃል ነው ማሰብ ያለብን። እኛ በክርስቶስ አዲስ ፍጥረት ነን። ነገር ግን ቤተሰቤ ባይቀበልስ የሚል ጥያቄ ነው የቀረበው እና ቤተሰብ የማይቀበልበት ሁኔታ ካለ እኔ የምጠይቀው እግዚአብሔር ምን ይላል ነው። ዋናው የምናሰምረው እንደ ክርስቲያን የእግዚአብሔር ፈቃድ ነው። Will of God ምንድን ነው ነው። እግዚአብሔር የተቀበለውን ነገር ቤተሰብ ካልተቀበለው ምርጫው ለእናንተ ነው። እግዚአብሔር የተቀበለው ይጸናል። እና እኛ ደግሞ priority የምንኖረው ቤተሰብን ለማስደሰት ሳይሆን እግዚአብሔርን ለማስደሰት ነው። ስለዚህ የእግዚአብሔር ፍቃድ መሆኑን እርግጠኛ ከሆንን፣ እግዚአብሔርን የሚያከብር relationship ውስጥ ካለን፣ የእግዚአብሔር ደግሞ ፍቃድ እንደሆነ ከተረዳን፣ ጤናማ የሆነ ግንኙነት ውስጥ ካለን ቤተሰብ ሁለተኛ ነው። እኛንን ትዳሩ የምንመሰረተው እንጂ ቤተሰብ አይደለም። ስለዚህ በጣም ይሄንን ማሰብ መቻል አለብን እና ቤተሰብ የሚለውን ነገር ለማሳመን ጥረት ማድረግ፣ approach ማድረግ፣ wise መሆን። ከዛ ደግሞ አንዳንዴ የህይወታችሁን ፍሬ የእናንተን ደግሞ አብሮ የሚመጣውን የለውጣችሁን ሁኔታችሁን ሲመለከት ቤተሰብ convince ይሆናል፣ ይገርማቸዋል። እና ሳታስቡት ቤተሰብ እየተቀበለ ይመጣል። እናንተ ጥሩ ሁኑ። ያው እንዳልኩት ለቤተሰብ መታዘዝ submit ማድረግ biblical ነው። እድሜ እንዲረዝም አይደል የሚለው። ብናድግም እኮ ለማግባት የደረስንም ብንሆን ቤተሰብን እኮ ማክበር መቻል አለብን እና ከቤተሰብ blessing ማግኘት አለብን። ጥሩ ነው፣ ግን መጀመሪያ ለእግዚአብሔር መስጠት፣ ከዛ በኋላ ደግሞ የእግዚአብሔርን ሀሳብ ስናከናውን ግድ የለም ምድርም ላይም ደግሞ በዙሪያችንም ሰዎች ደግሞ እየተረቱ እየተሸነፉ በእኛ ህይወት ውስጥ ደግሞ የእግዚአብሔር ጣልቃ ገብነት እጁን ክንዱን ሲያዩ፣ በሰርጋችን ለጌታ ሲከብር ሲያዩ፣ ልጆች ስናፈራ ደግሞ ቤተሰብ በጣም ከኛ በላይ ደግሞ ተግባብቶ ተቀብሎ ጌታን የሚያመሰግንበት ሁኔታ ይኖራል እና መጀመሪያ ለእግዚአብሔር ቅድሚያ እንስጥ፣ ከዛ ቤተሰብን ማግባባት እና ደግሞ መጸለይ ከኛ ይጠበቃል ማለት ነው። ሶስተኛው ጥያቄን እንደዚህ ልመልሰው። አራተኛው ጥያቄ ወደ ወሲባዊ ግንኙነት ወይም ቅድመ ጋብቻ ሴክስ እንዳንገባ ምን እናድርግ ነው። የመጀመሪያው መጽሐፍ ቅዱሳዊ መርህ ጥንቃቄ ነው። ጥንቃቄ ነው። By the way ባለፈውም ስናገር ብዙዎች እየሳቁ ነበረ። እንደ ጎርፍ አደጋ ነው። የ sexual ግፊቱ እንደ ጎርፍ ነው። እንደውም በኮንቴነር ውስጥ የተጠራቀመ ውሃ ነው ይላል እና ከከፈትከው ጠራርጎ ነው የሚወስደው። ስለዚህ እንደተከደነ አድርጎ መጠበቅ ነው የሚያስፈልገው። ጊዜ አለው፣ time አለው። እግዚአብሔር የፈቀደበት ቦታ አለ። ስለዚህ የመጠንቀቅ ነው መጀመሪያው ነገር መጠንቀቅ ነው። ይህንን ስል ያው በራሳችን self effort ላይ እንድንደገፍ እያስተማርኩ አይደለሁም፣ ወይም ደግሞ የህግ ወግ አጥባቂ አስተማሪ አይደለሁም። የእግዚአብሔር ጸጋ ላይ እንድንደገፍ፣ መንፈስ ቅዱስ ላይ እንድንደገፍ ጌታ ደግሞ ይረዳናል እና መጠንቀቅ ነው። ከመጠንቀቅ ውስጥ ደግሞ አንዱ መሸሽ ነው። ከዝሙት ጋር deal አድርጉ የሚል የእግዚአብሔር ቃል የለም። ከዝሙት ሽሹ ነው የሚለው። ስለዚህ ከጋብቻ በፊት የሚደረግ ማንኛውም ግብረ ስጋ ግንኙነት ዝሙት ስለሆነ ለወደፊትም ማገባት ሚስቴን ብትሆን ግን ዝሙት እያደረግን ስለሆነ ሳንጋባ ከዝሙት ደግሞ ምን በሉ ነው ያለው የጌታ ቃል? ሽሹ ነው ያለው። ሽሹ። ስለዚህ አንድ ድሮ ጥላሁን ጉግሳ የሚያስተዋውቀው የአበባ ቀለም ነበር፣ የጫማ ቀለም እና ታስታውሳላችሁ፣ ብዙዎቻችሁ ልጆች ናችሁ። ይሮጣል እና ጭቃ ውስጥ ሁሉ ይገባል እንትን መጥቶበት በሬ። ከዛ በኋላ ከጭቃ ውስጥ ከገባ በኋላ ከበሬው ከተረጋጋ በኋላ ሱፉን አስተካክሎ ለጫማው በኋላ ይታሰባል የሚል ድምፅ ይመጣል። ከዛ ሊስትሮ ጋር በዛ ቀለም ያስገባል፣ ወዲያው ፏ ይላል እና ለጫማው በኋላ ይታሰባል ብሎ መሸሽ ነው። ምንም ከዝሙት ጋር dialogue የምታደርገው አይደለም። ምክንያቱም ማንም ሰው በዚህ አቅጣጫ ላይ ደካማ ነው። ሳምንት እንዳነሳ ነው ማን ሀያላን በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራዕይ የወደቁት በዝሙት ነው። እነ ዴቪድ ወድቀዋል። እነ አብርሃም ወድቀዋል። ስለዚህ ጳውሎስ ራሱ ይህንን ያስጠነቅቃል እና መጠንቀቅ መቻል አለብን፣ መሸሽ መቻል አለብን። በራሳችን መተማመን የለብን በዚህ አቅጣጫ ላይ። ስለዚህ ጥንቃቄ ይጋርዳል ማስተዋልም ይጠብቃል ስለሚል የጌታ ቃል በጣም መጠንቀቅና መሸሽ አለብን። ይሄ ደግሞ አጓጉል የሆኑ ነገሮች ሲመጡ ሕሊናችን ያውቃል። By the way እኔ ሞኝ ክርስቲያን ብዙ ጊዜ አይመቸኝም። እያወቀ ነው፣ sense እናደርገዋለን። መስመሩ ወደዛ የሳት እንደሆነ ያስታውቃል። እና ሕሊናችንን ጭልም አድርገን የምንገባበት ነው እንጂ ያስታውቃል። አንዳንዶች ሴጣን ጣለኝ ይላሉ። ሴጣን እኮ room አይከራይም፣ ሰዓት አያሰላም፣ ቀበቶ አይፈታም። በግልጽ ላውራ sorry። ስለዚህ ራሳችን ነው በፈቃዳችን የምንወድቀው። By the way so ምንም ሴጣን የምናሳበው ነገር የለም እና ራሳችን ለዛ ባርነት ተላልፈን እየሰጠን እንደሆነ ማሰብ መቻል አለብን። So በእግዚአብሔር ጸጋ ላይ እየተደገፍን፣ እየሸሸን፣ እየተጠነቀቅን እግዚአብሔር በረዳን መጠን ከእንደዚህ አይነት ደግሞ አጉል ሆኖ ወደዚህ ሊያመጡን ከሚችሉ ነገሮች የሚያንኳኩ በሮችን ባልሰማ። By the way እዚህ ጋር ነው አኩቻ መሆን እዚህ ጋር ነው። በቃ መስሚያዬ ጥጥ ነው። ወጣቶች ስለሆናችሁ ለእናንተ ላውራ ብዬ ነው እና መስሚያዬ ጥጥ ነው እዚህ ጋር ነው የሚሰራ። በቃ እዚህ ጋር አኩቻ መሆን አለብህ። እዚህ ጋር አልሰማም ማለት አለብህ እና በጣም ማሰብ መቻል አለብን። በጣም አሁን የምሰማቸው ነገሮች አሉ። High school ተማሪ ላይ አሁን ልጆቻችን እንኳን እድሜያቸው ያልደረሰ ልጆች እኔ ይገርማቸዋል። Crushing ምናምን ይላሉ። 10 ዓመቴ ነው አሁን የኔ ልጅ የመጀመሪያ እና ስለ crushing ያውቃሉ። እኔ የአውሮፕላን crash ራሱ አላቅም በ10 ዓመቴ እኔ ምንም አላቅም። እውነት crush ታውቃላችሁ እናንተ? አላቅም። እነሱ አሁን እከሌና እከሌ እኮ crush አድርጎ ምናምን ይለኛል። አራተኛ ክፍል ተማሪ ነው። እየታወቅ ምንድን ነው crush ስለው ሰማን እንዲህ ምናምን ይባባላሉ። እና ዘመኑ በጣም አደገኛ ነው። በ virginity ያቸው የሚያፍሩ፣ virgin በመሆኗ የምታፍር ሴት የ16 ዓመት ልጅ ገጥማኛለች። እና identity crisis ገጥሞኛል ብላ ምን ሆንሽ ብዬ ቢሮ ሳማክራት እስካሁን ድረስ virgin ነኝና lose አላረኩም virginity ን፣ የሚፈልገኝ ሰው የለም፣ ወንድ አይፈልግሽም እያሉ class ኡ ሲሰድቡኛል።
እየሰማችሁ ነው። So እኔ የመከርኳት ነገር አኩቻ ሁኚ ነው። በቃ ድንግልና መጠበቅ ክብር ነው። ድንግልን ያገባ መልካምን አደረገ ነው የሚለው። ስለዚህ ሴት እህቶቻችን አታስነኩ። ባላችሁ እንዲያከብራችሁ፣ እኔ ሚስቴን ለዘላለም ማከብራት በንጽህና ስላገኘኋት ነው። ስለዚህ አታስነኩ፣ በየቦታው አታስነኩ፣ በየቦታው ወራጅ አለ አትበሉ፣ በየቦታው አትድከሙ፣ በየቦታው አታድርጉት። በቃ ቦታ አለው፣ marriage ውስጥ ነው፣ የክብር ቦታ አለው። ባልሽ እንዲያከብርሽ በንጽህና ሁኚ። So ይህ በጣም basic ነው የማወራው ነገር። መጽሐፍ ቅዱስ ድንግልናን በጣም ነው የሚያከብረው። ስለዚህ ወንድም ቢሆን ደግሞ እንደዚሁ ድንግልናን ማክበር መቻል አለበት እና ወደ በዚህ አይነት ስህተት ውስጥና ውድቀት ውስጥ እንዳንገባ ማሰብ አለብን። ምክንያቱም የነፍስ ጥምረት ነው የሚሆነው፣ የ soulmate ነው የሚሉት ሴክስ እንደምታውቁት፣ እና ብዙ ሰዎች ትዳር ውስጥ ከገቡ በኋላ ራሱ ይረበሻሉ። የመኝታቸው እንደዛ ነው እና መኝታው ንጹህ ይሁን አይደለም የሚለው የጌታ ቃል። ስለዚህ ጋብቻ ክቡር ከሆነ መኝታው ንጹህ፣ በንጹህ መኝታ ላይ ነው ትዳር መመስረት ያለበት። ካለበለዛ ግን ብዙ ሰዎች ግር ብለው ነው አልጋችን ላይ የሚወጡት። Physically እኔና ሚስቴ ሊሆን ይችላል የተኛነው። ከተለያየ ሰው ጋር ግን የተነካካን ከሆነ አልጋችንን bed share የሚያደርጉ ግር የሚሉ ብዙ ሰዎች አሉ። Soulmate አለ ማለት ነው። ስለዚህ በጣም በዚህ አቅጣጫ ላይ ማሰብ መቻል አለብን። እግዚአብሔር ደግሞ እንዲረዳን እንጸልይ። So መጠንቀቅና መሸሽ መሮጥ ማለት ነው። አምስተኛው የመጣው ጥያቄ፣ ቄስዬም note እያስክ እንደሆነ ጥያቄውን ለመመለስ አስባለሁ። ለብቻ ጊዜ ማሳለፍ ችግር አለው ወይ? ለብቻ ጊዜ ማሳለፍ ችግር አለው ወይ የሚል ነው። እንግዲህ ጠያቂው ራሱ ያውቀዋል። ይህንን እየጠየቀኝ መልሱን ሕሊናው ነግሮታል። በዚህ ውስጥ የሚያዳምጠኝም ከሆነ ለብቻ ጊዜ ማሳለፍ ችግር እንዳለው ስላወቀም ነው ችግር አለው ወይ ብሎ የጠየቀው። እና አንዳንድ ጥያቄ ኳሱን ወደ እኛ እንደምትወረውሩ እናውቃለን። እኛም ደግሞ የአራዳ ልጆች ነን፣ አራድዬ ብለን ለእናንተው እንመልሳለን ማለት ነው። እና ችግር አለው፣ ችግር አለው። ብቻ ማለት ለምሳሌ room ተከራይቶ አብረን እናሳልፍ ብሎ ማሳለፍ፣ ከከተማ ወጣ ብለን እናሳልፍ ብሎ ማሳለፍ፣ በቃ እኮ የዛን ቀን ነው የወደቃችሁት፣ የዛን ቀን ነው የወደቃችሁት። እና አንድ ቀን እኮ ሄደን ሞክረናል፣ ምንም አልሆንም። በቃ እሷም እኔም double bedroom ተከራይተን ብሏል አንዱና ሳንነካካ በሰላም ነው እኮ የመጣነው። አንድ ቀን ነው ግን መጽሐፍ ቅዱስ ክፉ ቀን የሚለው አለ። በክፉ ቀን የሚንበለበሉትን ፍላጻ የሚላል ኤፌሶን ላይ አንብቤ ያለው ልበል። እና አንዳንድ ደግ ቀኖች አሉ። አንዳንድ ቀን ግን የሚንበለበል ፍላጻ እንትን ነው አይደል? ፍላጻ አለ፣ የሚንበለበል ፍላጻ የሚባል አለ። ታውቃለህ? ከተማ የሚያጠፉበት እሳት ላይ አስረው የሚወረውሩት አንዳንድ ቀኖች እንደሱ ይወረወራል። እና የዛን ቀን ምን ልትሆን ነው ነው? እና የክፉ ቀን ላይ የሚወረወረውን ፍላጻ ለመቋቋም ጸንታችሁ እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው እንጂ ራቁታችሁን ሁኑ አይልም። መልበስ አለባችሁ ነው የሚለው። እና ስለዚህ ብዙ እንደዚህ አይነት ነገር ላይ ብናስብ፣ ሰው የማይገኝበት ቦታ ለብቻ ማለት ያደል ሰው የማይገኝበት ቦታ መገናኘት፣ የግል ጊዜ መውሰድ፣ እቤት እኔ ጋ መታ ቤተሰብ ከሌለ አብረን ብናሳልፍ የሚሉ ነገሮች እንደዚህ እንደዚህ አይነት ነገሮች ምን አለበት? ሞት አለበት፣ ጣጣ ያመጣል። ዘመን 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 የሚቀይራቸው ዘመናዊነት አይደለም። ስለዚህ ለብቻ ማሳለፍ የራሱ የሆነ ችግር አለው ብዬ ነው ማስበው። ለምንድን ነው ለብቻ ማሳለፍ የፈለጋችሁት? ግን እንደጠየቀኝ ከሆነ አብረን ስንታይ ለሐሜት እንጋለጣለን ነው። ታዲያ እጮኛሞች ከሆናችሁ አብራችሁ ስታዩ ለምን ትታማላችሁ? ለቤተክርስቲያን ካሳወቃችሁ፣ ለቤተሰብ ካሳወቃችሁ፣ okay፣ ለማንም አታሳውቁ። በንጽህና የምትጓዙ ከሆነ ካፌ ስትገናኙ ብትታሙስ ምን ቸገራችሁ? ማለት ለብቻ አሳልፋችሁ ከዚህ በዝሙት ወግዳችሁ ከምትታሙት በንጽህና እየኖራችሁ አደባባይ ላይ እየታያችሁ ብትታሙ አይሻልም? የቱ ይሻላል? ስለዚህ መታማትን ፈርተህ ሌላ ትልቅ ሐሜት ለምን ታዘጋጃለህ? የሚፈነዳ ቦምብ፣ timing bomb ለምን ትቀብራለህ? ስለዚህ ለየኔ ወዳጅ ሴት ከሆንክ ሴንሽም ከሆንሽም እህቴ የሚያስፈልገው ምን እንደሆነ ታውቂያለሽ? በአደባባይ ተነጋገሩ። ድሮ ተማሪ ሆነን የምንለው ነገር አለ። እንደ ሱማሌ ማውራት ነው። ካፌ ካፌ ተገናኝተህ ሰው የሚበዛበት ካፌ፣ ቅዱሳን ሁሉ የሚገኙበት ካፌ በቃ። ምክንያቱም ህይወታችሁ በብርሃን ይሁን ነው የሚለው። እናንተ የቀን ልጆች ናችሁ ነው የሚለው። ተሰውረን ምንም የምናደርገው ነገር የለም። እኛ የቀን ሰዎች ነን። ስለዚህ በጨለማ ያሉ ግን ስራቸው ጨለማ ስለሆነ እንዳይታይባቸው በጨለማ ይኖራሉ። እኛ የጨለማ አይደለን፣ የብርሃን ልጆች ነን። ስለዚህ ህይወታችን የተገለጠ መሆን መቻል አለበት እና አብረን ስንታይ ለሐሜት እንጋለጣለን። ይሟችሁ ግን ምንድን ነው እንዲያሟችሁ ምክንያት እንዳያገኙ። ጳውሎስ ጢሞቴዎስን የመከረው እሱን አይደል? በሚከሱን በዛ ነገር እንዳንገኝ ነው አይደል ያለው። ስለዚህ በአግባብ ከኖርን አይደል፣ በብርሃን እንደ ብርሃን ልጆች ከኖርን ምንም በእኛ ላይ ሰበብ ያጡብናል። ዳንኤል እኮ እንደዛ ነው የሚለው፣ ምንም አልተገኘበትም ነው፣ ሰበብ አልተገኘበትም ነው የሚለው። እንደ እግዚአብሔር ሕግ ነው የሚኖረው።
Praise the Lord። ስለዚህ እንደ እግዚአብሔር ሕግ properly የምንኖር ከሆነ ሰዎች እጮኛሞች ናቸው ሊሉን ይችላሉ። ከዛ ካለፈ ደግሞ ይዋደዳሉ ሊሉን ይችላሉ እንጂ ሌላ negative የሆነ ሀሜት የለውም። ስለዚህ አብረን ብንታይ ይሻላል ብዬ ለመትረፍ እና የዘላቂውን ለማትረፍ አብረን ብንታይ ይሻላል ብዬ አስባለሁ። ደግሞ እንዳልከው ሀሜትን ፈርተን ብለሃል የጠየቀው ሰው፣ እና ለብቻችን ጊዜ ደግሞ ማሳለፍ ችግር አለው ከተባለ ሀሜትን ስለምንፈራ አብረን ጊዜ ማሳለፉን ብንተውና አብረን ጊዜ ባናሳልፍስ የሚል ደግሞ ጥያቄ አብሮ መጥቷል። አብረን ጊዜ ባናሳልፍስ፣ አብረን ጊዜ ካላሳለፍንስ፣ ካልተያየን፣ ካልተጠናናን የሚል ነገር አለ እና እሱም የራሱ የሆነ gap አለው። ስለዚህ መነጋገር፣ ማቀድ፣ አብሮ ማሰብ፣ ሰው ሁሉ በሞላበት ቦታ ላይ መጸለይ። እኔ ለምሳሌ ከባለቤቴ ጋር እጮኛሞች ሆነን በሳምንት ሐሙስ እንጸልይ ነበር። የምንጸልየው ግን ቤተክርስቲያን ውስጥ ነበር። እኔ የአማኑኤል ህብረት ቤተክርስቲያን በዛ ወቅትም የዛሬ 10፣ 12፣ 13 ዓመት፣ እሷ ቃለ ሕይወት ቤተክርስቲያን ነበረች። ስለዚህ ለእነሱ ቤት የሚቀርበው Assembly of God Church ነበረ። ለፓስተሩ አሳወቅነው፣ ለዘበኛው ተነገረልን። በዛን ሰዓት ቢሮ የሚያስተምር ሰው ይኖራል። አዳራሽ ውስጥ ገብተን እኔና እሷ ብቻ ሻላ ባላ ባላባ እያለን እንጸልያለን። ሀሌሉያ! በቃ እግዚአብሔር ከበረ። ስለዚህ አብሮ መጸለይ ያስፈልጋል። ግን የት ቦታውን መወሰን መቻል አለብን። አብረን መጸለይ አለብን። ጊዜ ማሳለፍ አለብን። መመካከር አለብን። Open የሆነ ቦታ ላይ፣ ብዙዎች በሚያዩት ቦታ ላይ መሆን አለበት ማለት ነው። እግዚአብሔር የተመሰገነ ይሁን። ስድስተኛው ጥያቄ እጮኝነት ወይም የፍቅር ጓደኛ በተደጋጋሚ መቀያየር ከምን የሚመነጭ ነው ይላል። ይህ በጣም አደገኛ ጥያቄ ነው። ተደጋጋሚ የሆነ የእጮኛ ወይም ደግሞ የወንድ ጓደኛ ወይ የሴት ጓደኛ፣ የፍቅር ጓደኛ መቀያየር ከምንድን ነው የሚመነጨው? በሌላ አማርኛ ይህ ጥያቄ የሚመስለኝ ከሆነ እንደተገነዘብኩት ተደጋጋሚ የሆነ breakup የሚገጥመን ለምንድን ነው ይመስለኛል። እና ይህ እኮ መገለጥ ነው። በቃ በመገለጥ ካልሆነ በምን ይታወቃል? አቤኔ ያግዘኛል። የዘር ማንዘር መንፈስ ምን ሊሆን ይችላል አይደል? ስለዚህ ምክንያቱም መንፈሳዊም ነው፣ የምናየው ነገር እኮ መንፈሳዊም ነው እና generational curse ም አለ ብዬ አምናለሁ። እኔ exist ያደርጋል ብዬ አምናለሁ። ስለዚህ attack የሚያደርገንም የቤተሰብ መንፈስ አሰራር ሊኖር ይችላል። ትዳር የሚከለክል አሰራር ከ family እንዳለ ታውቃላችሁ። ለእናንተ አይነገርም ይሄ። ስለዚህ አጥብቆ መጸለይ ይፈልጋል። Spiritual warfare ይፈልጋል። ብዙ አንድ ሰው ደግሞ ተደጋጋሚ የሆኑ ሰዎች ከህይወቱ ሲሄዱ መቼም እሱ ቆም ብሎ ማሰብ አለበት። ምክንያቱም የሚባል አባባል አለ አይደለ? ሰዎች ከአንተ ብዙ ከአንተ የሚሄዱ ከሆነ አንተ ነህ ጥፋተኛው የሚባለው እና ራሳችንን check ማድረግ መቻል አለብን። ያለመርካት ችግር ካለ፣ ያለመርካት ማለት በአንድ ሰው ያለመርካት፣ አንዳንድ ሰው አይታችኋል። ሁሉም ባለፈው ተጠይቋል እና በዚህ ዘመን ብሏል ቄስ፣ ሁሉም እህቶች ያምራሉ። እውነት እኮ ነው፣ ሁሉም ያምራል። አይታችሁ ከሆነ ክፍለ ሀገር እንዴት እንደሆነ አላውቅም እንጂ ሁሉም በቃ ጨረቃ ስባሪ ነው ይመስለው፣ የአማልክት ልጅ ነው ይመስለው እና ሁሉም ነው የሚያምረው። ገባ? ሁሉም እህቶች ያምራሉ። እኔ ወንድሞች ራሱ ያምራሉ ዘንድሮ። እንዴ እኔ ግርም ነው የሚለኝ ሲያምሩ እኮ ወንድሞች ራሱ። እና ሁሉም የሚያምረው አይነት ሰው ከሆነን ያው ከዚህም ጋር break ስናደርግ ከዛኛው ጋር ስንሄድ፣ ከሱ ጋር break ስናደርግ ከዛኛ ጋር ስንሄድ፣ ይሄኛው ጥሩ ነው ስንል ይሄ የተሻለ ነው ስንል እያወዳደርን ያው በዚህ አይነት ተደጋጋሚ የሆነ break up ይመጣል። የባህሪ ችግር ካለ ግን ራሳችንን መለስ ብለን ባህሪያችንን ማስተካከል አለብን። ከዛ ውጭ ደግሞ spiritual warfare ሊኖር ይችላል ብዬ እኔ በግሌ አምናለሁ። እንዲህ አይነት የሆነ ብክን ያለ መንከራተት ውስጥ እንዳንገባ መጀመሪያ አጥርቶ መጀመር ይሻላል። Breakup ተደጋጋሚ happen ሲያደርግ የራሱ የሆነ psychological ጥቃት አለው። ስነ ልቦና ይጎዳል። ተደጋጋሚ breakup ሲያደርግ ያለመፈለግ፣ የመተው፣ Depressed የመሆን፣ እንደገና ደግሞ failure ን መፍራት፣ trust ማጣት፣ confidence ማጣት የሚባሉ አያችሁ ሳይኮሎጂን እየመጣ ነው የሚሄደው። So ያንን እንዳ happen እንዳያደርግብን በጥንቃቄ መንፈሳዊውን ነገር በመንፈሳዊ፣ እንደ ባለ አእምሮ አእምሯዊ ነገር በአእምሯዊ፣ እንደ ጠቢብ ነገሮችን solve ለማድረግ እና እየጸለዩ ይዞ ለመቀጠል እያረሙ ለመሄድ ብንል ጥሩ ነው። እጮኝነት break up የሚያደርግበት አግባብ ባለፈው ተናግሬያለሁ። ለምሳሌ የጌታ ፍቃድ እንደሆነ ጀምራችሁ የጌታ ፍቃድ መንገድ ላይ ባይሆን break up ማድረግ ይቻላል። የስጋ ዘመድ እንደሆናችሁ ሳታውቁ ጀምራችሁ የስጋ ዘመድ ከሆናችሁ break up ማድረግ ይቻላል። አንዱ ደግሞ ታማኝነትን ቢያጎድል ወይ cheat ቢያደርግ አንደኛው አካል ደግሞ ምህረት ይቅርታ መስጠት አልፈልግም ብሎ ካለ break up ሊደረግ ይችላል። እነዚህን የመሳሰሉ ነገሮች ናቸው። አንዱ back ቢያደርግ ሌላው አንዱ back ቢያደርግ ጌታን ቢተው ያው እጮኝነት ላይ break ነው የምናደርገው። በጋብቻ ውስጥ ግን ሁለታችንም አማኝ ሆነን አንዱ back ቢያደርግ የማያምነው ሰው ለያለው ካለ ይለይ ነው እንጂ የሚለው የሚያምነው ይጠብቅ ነው የሚለው። እጮኝነት ላይ ግን አንዱ back ካደረገ ወይም ስህተት ትምህርት ውስጥ ከገባ፣ ከጤናማው ትምህርት ካፈነገጠ break up፣ በእነዚህ ምክንያቶች break up ተገቢነት አለው። ከዛ ውጪ ግን በሌላው ነገር በደንብ ማሰብ አለብን። የመጨረሻ ጥያቄ፣ ቤተ ክርስቲያን በዚህ ርዕሰ ጉዳይ ላይ ችላ ብላለች፣ ማስተማር የለባትም ወይ የሚል ነው። መቼም 100% ማስተማር አለባት። ችላ ብላለች ወይ? አዎ ችላ ብላለች። አንዳንድ ጊዜ አንዳንድ ከተማ ለአገልግሎት ሄዳለሁ። ብዙ ጊዜ የአገልግሎት ባህሪ በአመት ሁለት የ mission trip እወጣለሁ። የራሴን ወጪ ችዬ ከወዳጆቼ raise አድርጌ እና ለ10 ቀን የምቆየው ባህላቸውን አካባቢውን ወደማላውቅ ከተሞች ነው የምሄደው። እና አንዳንዶች ጋር እንደዚህ አይነት ትምህርት ሳስተምር በቃ ፓስተርም አልመስላቸውም፣ መንፈሳዊም አገልግሎት አይመስላቸውም። እና መድረክ ላይ መወራቱን ራሱ እንደ እርኩሰት የሚያዩ ሰዎች አሉ። ግን አንዱ የመጽሐፍ ቅዱስ አስተምህሮስ ራሱ ጾታዊ ንጽህና እንዲጠበቅ አይደለም ወይ? በተለይ epistles መልእክቶች እኮ እንዳለ የሚዳሱት ከባህሪ ጋር ከተለወጠ ማንነት ጋር ነው። እና ይህንን ነገር ማስተማር ቤተክርስቲያን አለባት። የልጅ ጨዋታ የማድረግ አይነት የሚመስላቸው ሰዎች አሉ። አሁን እንኳን በዚህ ሰዓት እንኳን ይህንን የሚሰሙ አንዳንድ ሰዎች ሲሰው ገብተው ድንገት ሲሰሙ የልጅ ጨዋታ የሚመስላቸው ሰዎች አሉ። አይደለም፣ generation make እያደረግን እንደሆነ ነው የሚሰማኝ። ትውልድን እየቀረጽን ለእግዚአብሔር መንግስት እያበቃን አንዱ disciple የምናደርግበትም ወይ በ marriage counseling ም እንደሆነ አምናለሁ። ለምሳሌ እኛ ቤተ እምነት ግሩም ያግዘኛል ደቀ መዝሙር ማስተማሪያ curriculum ላይ አንዱ ቅድመ ጋብቻና ድህረ ጋብቻ የሚል topic ተሰጥቶት መጽሐፋችን ውስጥ ታትሞ አለ። ስለዚህ አንዱ disciple የምናደርገውም ራሱ በዚህ መንገድ ስለሆነ በሰዎች ህይወት ውስጥ ጣልቃ ገብተን relationship ኣቸውን coach ማድረግ አለብን። Mentor ማድረግ መቻል አለብን። መተንፈስ አለባቸው። እኛ ጋር እንደምታውቁት ነው። Update ማድረግ አለብን። ድንገት መሪዎች የሚሰሙኝ ከሆነ ስለዚህ ቤተክርስቲያን ማስተማር አለባት። በዚህ መንገድ ነው ትውልዱን ማዳን የሚቻለው። ግን ስታስተምር አንዳንዱ ያሳስበኛል። በኋላ ቄስም ይሄንን share ሊያደርገኝ ይችላል። አንዳንዱ ትምህርት ያሳስበኛል። አንዳንዱ ትምህርት awareness creation ይመስላል። መጽሐፍ ቅዱሳዊ መሰረትነት የሌለው ወሲባዊ ትምህርት ወይም ጾታዊ ንጽህና ወይም የ relationship ተብሎ ትውልዱ ማያውቀውን ነገር በጣም ጥልቅ የሆነ በጣም በቃ አይደል። አንድ ወቅት ላይ እኛም ሀገር እኮ አንድ ሰው እኮ የመጽሐፉ ላይ position ራሱ ስሎ ለማስተማር ሞክሯል፣ ታስታውሳላችሁ። እና እንደዚህ አይነት ነገር አለ አይደል? በጣም በቃ ነገሩን ሁሉ ዓለሙን ሁሉ ደግሞ ዝርክርክርክርክ አድርጎ ደግሞ ሲሆን ያም ደግሞ ትንሽ ልክ አይመጣም። ስለዚህ በጥንቃቄ እንደ እግዚአብሔር ቃል እንደገና ደግሞ እንደየእድሜያቸው ለይተን ነው ማስተማር መቻል ያለብን። Teenagers እንደ teenagers approach ማድረግ አለብን። Kids ን እንደ kids approach ማድረግ መቻል አለብን። ሴት ወጣቶችን ለብቻ፣ ሴቶችን እንደ ሴት approach ማድረግ መቻል አለብን። ወንዶችን እንደዛ። አሁን ይህንን ሳውራ ታደርገዋለህ ወይ ልትሉኝ ትችላላችሁ። ስለማደርገው ነው ማወራው። ስለዚህ ልጆችም ሊኖሩ ይችላሉ፣ እዚህ አሁን live ላይ ሊያዳምጡኝ ይችላሉ። ስለዚህ እንደ እድሜያቸው፣ እንደ ማንነታቸው፣ እንደ academical background ኣቸው፣ እንደ የሚገጥማቸው challenge ሰዎችን በዛ ልክ approach እያደረጉ ይህንን ትምህርት feed ማድረግ፣ በዚህ ትምህርት ማበልጸግ ከቤተ ክርስቲያን የሚጠበቅ ነገር ነው። ከዛ ውጭ ግን ለምሳሌ አንዳንድ የሚወሩ ነገሮች አሉ። በቃ አሁን ለምሳሌ ስለ ግብረ ሰዶም ለማስተማር ተብሎ፣ ግብረ ሰዶምን ለመኮነን ተብሎ የሚነሱ አንዳንድ መረጃዎች ወጣቶቹ ይሄም አለ እንዲህ ብለው ወይ search እንዲያደርጉ ወይ ሄደው practice እንዲያደርጉ ወይም ራሳቸውን ደግሞ ከሚነገረው ንግርት አንጻር እንዲፈርጁ ያደርጋቸዋል። እና በጥንቃቄ በማስተዋል ነገሩ መደረግ ያለበት ብዬ አስተምራለሁ። እና ሌላ መደረግ ያለበት ነገር ካለ ያልከኝ ሰው ይሄ ጥንቃቄ ተደርጎ በቤተ ክርስቲያን ትምህርቱ መሰጠት አለበት፣ መጽሐፍ ቅዱስ መሰረቱ መሆን አለበት ብዬ አምናለሁ። እና እግዚአብሔር ደግሞ ትውልድን ከዚህ አይነት ጥፋትና አደጋ እንዲሁም ደግሞ ነቀርሳ በዚህ መጽሐፍ ቅዱሳዊ በሆነ ትምህርት ደግሞ እንዲታደግ እጸልያለሁ። የምችለውንም አደርጋለሁ። ዛሬም እዚህ ያለነው ለዛ ነው ማለት ነው። Thank you። አባታችን ታላቅ ወንድማችን ቄስ፣ ከልቤ ነው የምለው ይሄንን። አንተ በጣም አታውቀኝም፣ እኔ ብዙ ዘመን አውቃለሁ። By the way ለአገልግሎት ሁለቴ ሶስቴ ጋብዣሃለሁ፣ አልችልም ብለህ ነው። እና ያ የምጋብዘው የነበርኩትም ሰው እኔ ነኝ ከደብረ ዘይት አማኑኤል የምልህ።
ይቅር ይበለኝ። በጣም thank you ማለት አለባችሁ። ያጨበጨባ ላየውን በተለይ ላጤዎች ከፉጨት ጋር የተደባለቀ ለዚህ ትምህርት ቆማችሁ ክፈቱና አጨብጭቡ። At least ጠላታችሁን በግማሽ በ50% ፈንክቶላችኋል እና ውለታው ታላቅ ነው። ጌታ ይባርክህ። Almost መሰረታዊ የሆኑ ጥያቄዎች ተነስተዋል። በተገቢ ደረጃም መልሱን ሰምተናል። እንደው የግድ ሀሳቡ መሽከርከር ስላለበት እንደው ዝም ብለን አንዳንድ ነጥቦች ማንሳት ካለብን ወይ በመሀል በመሀል የሚነሱ ካሉ እነዛን እግረ መንገድ መመለስ ካለብን ነው።
ይቅርታ ፍቄ፣ ግሩሜ፣ ቄስን በትልቁ አድርገው layout ኡን፣ እንደገና ደግሞ የእኔም ልክ ያልሆነ ደግሞ መልስና አስተያየት ካለ በደንብ አድርገህ እንድታርመው በእውነት በሙሉ ፈቃደኝነት እኔም correct ማድረግ ስለሆነ በደንብ hammer አድርግሽ ሞግተኝ።
ፓስተር፣ የቆንጆ ሀሳብ ማለት አንደኛ ከልምድም ከዝግጅትም እንደገናም ደግሞ አንዳንድ እውቀቶች just በመጽሐፍ ደረጃ እና እኛው የሀሳብ አለማችን ላይ ብቻ ነው ያሉት እና ግን የተሻሉ እውቀቶች ደግሞ just ታች ወርደው ሜዳው ላይ ገበያው ላይ ወርደው ካመጡት ተጽዕኖ angle ከውጤታቸው angle ተመዝነው ስለሆነ አንተ ጋር ያሉት በጣም ደስ የሚል ሀሳብ ነው እየተነሳው። እንዲህ ዝም ብለን ለማስታወስ የሚችለውን ያክል እንደው ዝም ብዬ ነካ ነካ ላድርግ። መጀመሪያ ከርቀት angle የተነገረ የተነሳ ጥያቄ አለና ምንድን ነው just እኔ እዚህ ሚስቴ እዛ፣ አንደኛ ርቀት ስንት ነው የሚለው መታሰብ አለበት። ብዙ ርቀቶች አሉ። የባህል ርቀት አለ፣ የብስለት ርቀት አለ፣ የእድሜ ርቀት አለ፣ እንደገና ደግሞ የቦታ ርቀት አለ። እነዚህ ነገሮች አብረው መነሳት አለባቸው። አንዳንድ ጊዜ በስም ፍቅር ነደፈኝ በሚል ሀሳብ ብቻ ሰው just ምንድን ነው ከእድሜ ጋር የተራራቀ ጋብቻ ውስጥ ይገባሉ እና ያ ደግሞ እየዋለ እያደረ ሲመጣ ወደኋላ የሚጸጸቱበት አይነት ነጥብ ውስጥ ሊያስገባ ስለሚችል በተቻለ መጠን ምንድን ነው ስለ ነፍስ ብስለት ፓስተር ሲናገር አንደኛው የርቀት አይነት እዛ ጋር መልስ ያገኛል። የመረዳት የንጽረት ዓለም ርቀትም አለ። አንዳንድ ጊዜ አንተ ቅልጥ ያለ መርካቶ ተወልደህ አድገህ አንዷ ደግሞ ወይ ደግሞ እሷ ያንተ ደግሞ ልም ያለ ገጠር ውስጥ ደግሞ አድገህ በአንድ ቤት ውስጥ አንድ አማርኛ እያወራችሁ ላትናበቡ ትችላላችሁ። እና ምን ለማለት ፈልገህ ነው እየተባልክ የምትለውን ሁሉ በግሪኩ እያብራራህ ለማለት የፈለግኩት እኮ እያልክ ነገሮችን ለማስረዳት በምትሄዱበት መንገድ ውስጥ just ብዙ ግጭቶች ሊያጋጥሙ ስለሚችል በተቻለ መጠን ስለ አንድ አስተሳሰብ እና idea የተቀራረበ ምላሽ ልሰጡ የምትችሉበት፣ ማለት ትልቅን ሀሳብ በትንሽ ቃላት ልትግባቡበት በምትችሉበት ርቀት ልክ የተዘጋጀና የበሰለ የአስተሳሰብ መቀራረብን በጣም ያስፈልጋል። አይደለም የቦታ የእውቀት ርቀት እንኳን ትልቅ ተጽዕኖ አለው። የእድሜ ርቀትም ትልቅ ተጽዕኖ አለው። ከቦታ ርቀት angle ፓስተር በተወሰነ ደረጃ በደንብ መልሷል። ግን ያጋጥማል። ምክንያቱም አሁን ላይ ያው ቦታ ርቀት ነው የምንለው፣ ዓለማችን ደግሞ ጠብብ ያለው እያለችን ያለችው። ስለዚህ በተለያየ መንገድ ጠባለች፣ በመረጃ ጠባለች፣ በ way of communication እነዚህ ነገሮች ጠባለች። እና ለዚህ ነው አብዛኛው ሰው ሚስትን ሲፈልግ እንደ ድሮ ቀበሌውና ወረዳው ላይ አይደለም የሚፈልገው፣ ምንድን ነው ባህር ተሻግሮም ይፈልጋል። እጁ ላይ ባለው እንትን አብዛኛው ሰው ሚስት አግኝተዋል። እና እንደዚህ አይነት ነገሮች በሚኖሩበት ጊዜ እኔ ርቀቱ በተፈጠረ ቁጥር መንፈሳዊ ጨዋነቱ በጣም አብሮት ምንድን ነው መጠንከር አለበት ብዬ አስባለሁ። ርቀትን ሊቋቋም የሚችል፣ በርቀት ለሚመጡ ፈተናዎች አሸናፊ ምላሽ ሊሰጥ የሚችል አይነት መንፈሳዊ ብስለትን በጣም ይጠይቃል። አጠገብ ለአጠገብ በቅርበት ካሉ እጮኛሞች ይልቅ በቦታ ርቀት ላይ ያሉ እጮኛሞች መነፋፈቁም እንደገና መፈተኑም ምንድን ነው የቦታ gap ኡም በቅርበት ካሉት ሰዎች ይልቅ የበለጠ ሊፈትናቸው ስለሚችል እዚህ ጋር ምንድን ነው የግድ አንዳንዴ እንዲህ አይነት የርቀት ችግር ውስጥ እጮኛምነታችሁ በርቀት ውስጥ የተራራቀባችሁ ሰዎች እንግዲህ መምከር የምንችለው እንደ ተጨማሪ በጣም መንፈሳዊ ብስለትና ትኩረት ላይ፣ ታማኝነት ላይ፣ በጸጋው መደገፍ ላይ በጣም depend ማድረግ ይጠይቃል የሚለውን እንደ ተጨማሪ መልስ ማየቱ ጥሩ ነው። ሁልጊዜ ሚስታችሁ ደግሞ አጠገባችሁ ብቻ አይደለችም። አንዳንድ ጊዜ እግዜር ያው በግመል ጭኖ እንደ ይስሐቅ ደግሞ ከሩቅ ሀገር ከወንዝ ማዶ ያመጣላችኋል እና ሁለቱም አሉ። Just እንዲህ እናያቸዋለን በተገለጠው ዓለም ላይ ይህን ነገር ስለምንመለከት በተቻለ መጠን ግን ምንድነው እጮኛምነት ምርጫ ትክክል ነው ወይ የሚለው ጥያቄ ምላሽ እንዲያገኝ የምትጠጋጉበትና ስለምትመሰረቱት የወደፊት ሕይወት ራሳችሁን የምትፈትኑበት የምትታዩበት ቦታ ስለሆነ በርቀት መሆኑ ብዙ ጊዜ ይሄ ጥያቄ መልስ እንዲያገኝ እድል አይሰጥም። እድል ስለማይሰጥ ፈተናው በጣም ብዙ ነው። ስለዚህ በጣም ግልጥ መሆን፣ ያሉትን ምንድነው way of communication ኦችን በመጠቀም በግልጽ መነጋገርን፣ በተቻለ መጠን ርቀቱ የሚጠብበትና የርቀቱ እድሜ የሚያጥርበትን መንገድ ደግሞ ተመካክሮ ዋጋ መክፈል፣ በቃ ዋጋ መክፈል። ምክንያቱም አሁን ተራርቀን ከምናስቀጥለው ህይወት ይልቅ ወደፊት ተጋብተን የምንመሰርተው ህይወት የበለጠ ስለሆነ ከሁለቱም አንዱ just ዋጋ ከፍሎ ይህንን ርቀት ወደ ማጠጋጋት ማምጣቱ በጣም የተሻለ ነው። በጣም የረዘመ የተንዛዛ እጮኛምነት ጊዜ እንዳይሆንም ይህንን አብሮ ካየነው በተለያየ መንገድ ልናሳጥረው እንችላለን የሚለው ነገር ነው። ከርቀት angle እንደ ትንሽ መጨመር ካለብኝ የሚጨምረው መሳሳም እንደገና ምንድነው ለብቻ መሆን የሚባሉ ጥያቄዎች አሉ። በቃ አትችልም ተብለሃል መሳሳም ላይ፣ እኔም ሌላ መጨምረው ነገር የለም ድርሽ እንዳትል። ምክንያቱም ጨው ውሃ ልትቀዳ ሄዳ በዛው ያው ለዋና የማይመች አይነት መግለጽ ላጋጠማት ምንድን ነው የእንትን ዳርዳሩ እንትን ስለሆነ just መንገዱን አለመጀመሩ ነው የሚሻለው። መላእክት አይደለንም ይባላል እና ደግሞ በጣም ራሳችን ለፈተና ማጋለጥ የለብንም። ስለዚህ እንደዚህ አይነት ነገሮች በሚፈጥሩበት ጊዜ አንዳችን ለአንዳችን ኃላፊነት መውሰድ መቻል ያስፈልጋል። ምክንያቱም አንዳንዶች careless ይሆናሉ እና የሌሎችን ጠንቃቃነት ለ careless ውሳኔ ያለማምዱታል። ማለት just እንደ እጮኛ፣ እንደ ሴት እጮኛ ለወንድ እጮኛ just purity በተቻለ መጠን ጥንቃቄ ማድረግ፣ አንተም እንደዛው ጥንቃቄ ማድረግ። አንዳንድ ጊዜ አንዳንድ ክፉዎች እንግዲህ አሁን ለወንድ ልስጠው ክፋቱን ለሴት ባላውቀውም ምንድን ነው ይሄ እጮኛምነቱ እንዳይቋረጥ ከሚል ጉጉት የተነሳ አድርጊ ያላትን ሁሉ የማድረግ፣ አድርጊ ያለች ሁሉ የማድረግ አይነት ፈተና ውስጥ ሰዎች ይወድቃሉ እና እጮኛምነቱ እንዳይቋረጥ ብለሽ አድርጊ ያለሽን ሁሉ ማድረግ የለባችሁ፣ መገደድ የለባችሁ። ስለዚህ እናንተም ከመገደድ፣ ወንዶቹ ወይም ሴቶቹ ከማስገደድ ራሳችንን በጣም መጠበቅ መቻል አለብን። ሁለተኛ by the way ራሱ ሚስትንም ሆነ ባልን ከነ ክብሯ እየጓጓ ጠብቀህ ማግኘት እኮ ምንድን ነው በፓስተር የትምህርት ከ curriculum ውስጥ እስከ ጋብቻ ማዝለቅ፣ relationship ን እስከ ጋብቻ ቀን ማዝለቅ የሚባለው አንዱ መስፈርቱ እሱ ነው። ማለት በጋብቻ ውስጥ የምታገኘውን ገና ከውጭ የምታገኘው ደጋግመህ የምታገኘው ከሆነ ምን የሚያጓጓ ነገር አለ? ምን በረከት የምጠበቀው ነገር አለ? Dream እያደረግክ የምትጠብቀው ነገር የለህም። ማለት ምንድን ነው ለልደት የተገዛውን አንዳንዴ ልጆች ሆነን ምንድን ነው ትዝ ይለኛል እንግዲህ እናንተን ልጅነት አላውቅም። በእኛ ልጅነት ጊዜ ያው ልብስ ምናምን በዓመት አንዴ ነው አንዳንዴ የሚገዛላችሁ። ከፋሲካ ወይም ከምን ቀን ቀደም ብሎ ጫማው ሲገዛ እንቸኩልና አንዳንድ ጊዜ በዓሉን ቀን ቀድመን ለብሰዋለን እና በበዓሉ ቀን አያችሁ ናፍቆቱም ደስታውም ይጠፋብናል። ስለዚህ በተቻለ መጠን አንዱ እኮ የምትጓጉት በጋብቻ ዓለም ውስጥ ያም ጭምር ስለሆነ ቀድሞ እየቆነጠሩ ከመጨረስ በፊት ከነ ክብሩ ከነ ሙላቱ ከነ ወጉ በዛ ቦታ ላይ ማግኘት አንደኛ ክብር አለው፣ ሁለተኛ መለኮታዊ አብሮነትና ባርኮት አለው። ስለዚህ ያ ክብር ሊሰጠው ይገባል። ግን ለምንድን ነው ሰዎች ይህንን የሚጠይቁት? አንደኛ ይሄ ለብቻ መሆን የሚለውን እንደው ትንሽ መናገር ካለብኝ ቅድም እንዳልኩት ነው። ለብቻ ስንል እኔና እሷ ብቻ እያልን ነው ወይስ ደግሞ በምንጫወትበት idea ውስጥ እኔና እሷ ብቻ ሀሳባችን የምናንቀሳቀስበትን atmosphere መፍጠር የሚለው በሁለት መከፈል አለበት። አይ ማንም ሰው እንኳን ሰው ወፍ ዝር የማይልበት እኔና እሷ ብቻ የሚል ከሆነ እዛ ቦታ ላይ የምትገልጠው ሀሳብ የለም የምትወድቀው ውድቀት ካልሆነ በስተቀር። ስለዚህ ግን ለብቻችሁ ሆናችሁ ስለ ወደፊታችሁ መመካከር እንዳለባችሁ፣ በግልጽ መነጋገር እንዳለባችሁ መጸለይን ጨምሮ ፓስተር በደንብ አስተምሮናል። ስለዚህ ካፌ ውስጥ ይቻላል፣ መናፈሻ ውስጥ ይቻላል፣ ሰዎች ወዲያ ወዲህ እያሉ የራሳቸውን ህይወት የሚንቀሳቀሱበት ቦታ ይቻላል። ግን class ተከራይተህ ምናምን አድርገህ ጨለማ ለብሰህ የሚሆን ከሆነ ግን ይሄ ለብቻ የሚባል አይደለም። እዛ ቦታ የሚወራ የለም የሚሰራ እንጂ። እና በፍጹም በፍጹም ለብቻ የሚለው ራሱ ምን አይነት ለብቻ የሚለው ነገር መታወቅ አለበት። ለምሳሌ ሰው ባለበት ቦታ just መናፈሻ ምናምን እንዲህ አይነት ቦታ ላይ ሌሎች የተጫወቱ እኔና እሷ ቁጭ ብለን ልንጫወት እንችላለን። ይሄ ነው ለብቻ የሚባለው። ለመወያየት እንዳንፈተን አካባቢው ይጠብቀናል። ደግሞ አጠገባችን ሆኖ ተጨማሪ idea የሚያነሳ ስለሌለ የሚበጠብጠን ስለ ወደፊታችን እናወራለን። ስለዚህ ለብቻ አዎ ይቻላል። የት ከተባልክ ካፌ፣ መናፈሻ፣ እንደዚህ church ግቢ ውስጥ እንደዛ እንደዛ በሚለው ነው። ከዛ ካለፈ ግን እንግዲህ ይግባ አይቻልም ነው መልሳችን። ያው እንፈተናለን እና ይህንን በጣም መጠበቅ አለብን። ምንድነው ትናንትና ስለ ኤፌሶን ሳስተምር ነበር እና ከመፈተን ጋር ከ temptation ጋር አንድ ጸሐፊ ምን ይላል? አንድ ብላቴና just kitchen ውስጥ ገብቶ እቃ ሲያንኳኳ እናቱ ስሙን ጠርታ ምን እያደረግህ ነው ስትለው የእሱ የብስኩት ያለበትን ሳህን ከፍቶ ነው ድምፁ የተሰማው ሳህኑ ሲከፍተው እና ከፈተና ጋር እየታገልኩ ነው አላት እናቷን። እና የብስኩት ያለበትን ሳህን እንደ ሕፃን ከፍተህ እዛ ጋር in Jesus name ወጋው እያልክ መፈታተን ሳይሆን ሳህኑን ዘግተህ ከኩሽና ራስህን ድራሽን ማጥፋት ነው የሚመረጠው። እና የምትፈተኑበትን ቦታ አጥብቃችሁ የምትፈልጉበት ስንፍና ውስጥ ድረስ ወርደን መስነፍ ያለብን አይመስለኝም። አንዳንድ ቦታዎች ለስንፈት ድፍረታችሁን፣ ጉብዝናችሁን፣ ጥንቃቄያችሁን የሚፈታተኑ ቦታዎች አሉ። ቦታ ይፈትናል፣ atmosphere ይፈትናል። እና ለብቻ ስንል አንዳንድ ጊዜ ደግሞ ለእንደዚህ አይነት ስሜት ቀስቃሽ ከሆኑ ቃላቶች መጠበቅ ያስፈልጋል። በእጮኛምነት ጊዜ ሰዎችን ጨዋነት የሌለበት ገብቷቸው ራቁትነት ራቁታም የሆነ አይነት ቃላትን በመደጋገም just አለባበስን በመጠቀም ያንን የብቸኝነት ጊዜ የምንጠቀመው ከሆነ ሰዎች ያኛውን ብቸኝነት እንዲፈልጉት ያደርጋቸዋል። እና በጣም ስንገናኝ በቃ well dressed ያስፈልገናል። ጨዋነት idea ም ስናወራ ቃላትን ስንጠቀም መውደዳችንንም ስንገልጥ ገብቷችኋል ደስ ከማሰኘት ባለፈ ስሜትን ሊረብሽና ሌላ ፈተና ውስጥ ሊጥል የሚችሉ ቃላትን ከመጠቀም መጠበቁ ብልህነት ነው ብዬ አስባለሁ። ሌላኛው ሰዎች ቅድመ ጋብቻ መኝታ የሚባል ጥያቄ ተነስቷል እና እንግዲህ ፓስተር የተወሰኑ ምክንያታቸውን ከጠየቁት angle ነካ ነካ አድርጎልናል። ብዙዎቻችን ምንድን ነው ቅድም ይችላሉ ወይ ትችላለች ወይ የሚል አንዱን ይችላሉ ወይ ምንድነው ትችላለች ወይ የሚለውን ቀደም ብለን ተመዋክረን ተያይተን ገብቷቸዋል ተፈታትነን የሆነ አይነት reason የሚያቀርቡ አሉ። እመኑኝ ወዳጆቼ ይሄ ይችላል አይችልም የሚባል ምንድነው የእግር ኳስና የቴኒስ ኳስ ጨዋታ አይደለም። ዶሮ እንኳን ሳይማር የቱ ጋር መንከስ እንዳለበት ያውቃል። ውሻ የሰፈራቸው ያለ ውሻ ራሱ እንስሳ ራሱ እንኳን ይህንን ስርዓት ለማከናወን ተፈጥሮ እንደ ተፈጥሮ አስተማሪ ነገር የለም። እንደውም የሴክስ ህይወት አንተ ራስህ ገብቷል በቅድስና አልጋ ላይ በቃ በነፃነት የራሳችሁን አለመፍጠር ትችላላችሁ። በጣም የራሳችሁን አለመፍጠር ትችላላችሁ። ውበቱ እሱ ጋር ነው ያለው። እናንተው አምጡት። መጠንቀቅ ያለባችሁ ነገር ደግሞ እነዚህ ፖርኖግራፊ የሆኑ ፊልሞችን ከማየት ራሳችሁን ጠብቁ ወጣቶች። ምክንያቱም አየህ እዛ ጋር ይህ ራሱ ፖርኖግራፊ ፊልሙ ሲጀመር በእድሜ አርጅተው ስሜታቸው ለመቀስቀስ በጣም የደከምባቸውን ሰዎች ለማገዝ ተብሎ ነው። ገብቷቸዋል። ሴጣን ይህን ቸኮላት ነው እያስላሰ የጀመረው። ከዛ በኋላ ግን ወጣት ሁሉ addicted ሆኖበታል። እና በስቱዲዮ የሚሰራ ነው፣ ድምፅ እየገባበት በደንብ የሚሰራ ነው። እመነኝ፣ እሱን የሚመስል ድምፅ መኝታ ቤት አታገኘውም። ስለዚህ ትቸገራላችሁ። ሚስታችሁን አቅፋችሁ ቪዲዮ ያያትን ሴት ነው የምታስቡት። ባልሽን አቅፈሽ የምታስቢው እዛ ቪዲዮ ላይ ያየሽን ወንድ ነው። በጣም ከባድ ነው። Body ሽን ተሸክሞ ባልሽ አንቺ ጋር አይደለም የሚሆነው። አንተን አቅፋ የምታስበው ሌላ ሰው ነው። ይሄ ደግሞ ከባድ ነው። ቅድም እንዳለው ነው። ብቻህን እዛ አልጋ ላይ አትወጣም።
አብረው የሚወጡ ሰዎች ይኖራሉ ያለህም ከዚህ የተነሳ ነው። እና በተቻለ መጠን ይሄ የሴክስ ዓለማችሁን፣ የግብረ ስጋ ግንኙነት ዓለማችሁን በራሳችሁ ልትፈጥሩ ስለምትችሉ እኔ እንደ ተፈጥሮ አስተማሪ የለም ብዬ አስባለሁ። እና ይህን ነገር ባንጠቀመው ጥሩ ነው። ሌላው ለምንድን ነው ይህንን ነገር በተለይ በቅድመ ጋብቻ ውስጥ፣ ከጋብቻ በፊትም ብዙ ጊዜ የሚሄዱ ሰዎች፣ እንደው ፓስተር እዚህ ጋር እንደው ያርመኝ ይሆናል። ይሄ እጮኛህ ጋር እኮ ግብረ ስጋ ግንኙነት ካደረግ ገና ወደፊት የማግባት ተስፋ የለም። ተጋባህ እኮ በቃ እዛ ጋር ጨርሰሃል። ስለዚህ ተጋብተሃል። ለእግዜሩ ተጋባህ የምትባለው በመኝታ ነው። ለእኛ ስትፈርምልን ነው እኛ ተጋቡ የምንለው። ያንን church የምታዘጋጀውን ሻማ ስታጠፉና ስትለኩሱ ነው የሆነ እንትን የምንለው፣ አቶ ከሌ አቶ ከሌ ምስክር ይምጡ ብለን እያጨበጨብን የፈራረምንልህ። ይሄ ለሰው ዓለም ነው የምትጋባው። ለእግዜር ዓለም ግን አልጋ ላይ ነው የምትጋባው። እዛ ጋር ሁለቱ አንድ ይሆናሉ የሚለው ያ ፍጻሜ የሚያገኘው በሴክስ ነው። ስለዚህ በቃ ለአንድ ወንድ መሆን አይችሉም። By the way አንድ ነገር ልንገራችሁ፣ ወድቀህ ብቻ አትነሳም። ይዘው የምትነሳው፣ ለብሰው የምትነሳው ሌላ አካል አለ። ይሄ መታወቅ አለበት። ከብዙ ሴት ጋር ሴክስ የሚያደርጉ ሰዎች የብዙ ሴት መናፍስት ተጽዕኖ ውስጥ ገብተዋል። ስለዚህ እሱን የምታረካ አንድ ሴት የለችም በምድር ላይ በፍጹም። በጣም ከባድ፣ በጣም አጋንንት ነው። ለዚህ ነው ከጋብቻ በፊት እንዲህ አይነት ልምምድ ካላቸው እጮኛሞቻችሁ you need deliverance። በቃ ፓስተራችሁ ጋር ወስዳችሁ ሲፈልግ ጮሆም ቢሆን ሲፈልግ አዛግቶም ቢሆን የገቡበት የሴት መናፍስቶች ካልወጡ በስተቀር ለአንቺ ባል ሊሆን አይችልም፣ ለአንተ ሚስት ልትሆን አትችልም። በጣም ከባድ የሆነ መጠለፍ ስለሆነ ይህን በሴክስ በኩል የሚደረግ ገብቷችኋል። ስጋችሁና የቦታውን ስሜታችሁን ብቻ ለማርከታችሁ የምትነሱት የምትካፈሉት መንፈስ አለ። Spirit እንካፈላለን። ለዚህ ነው የክርስቶስን ስጋ የጋለሞታ ስጋ ላድርገውን ሲል አያችሁ፣ ከዝሙት angle ሐዋርያው ሲያስተምር የሆነ የምንካፈለው ነገር አለ። አንዳንድ ልበል ባልጨምር ይሻለኛል እንትን ልል ነበር። አንዳንድ ብዬ እንትኖች ልል አልኩና ካፌ መለስኩት። ለምን የማያገቡ ይመስላችኋል? በየሀገሩ ይሄዳሉ፣ እጮኛ አላቸው። ጀርመን ይሄዳል፣ ሀገር እጮኛ አለችው። ፈረንሳይ ሲሄድ ያች ትካዳል። በየቦታው በየፌስቡክ ላይ ያስተዋውቁናል። በቃ ሰባት የስምንት የእጮኛ ያስተዋውቁ ሰው ያልተረዳላቸው ለአንድ ሴት መሆን ስለማይችሉ ያገኘውን ሁሉ እየሳመ ስለሆነ የመጣው አሁን አጠገቡ ላለችው ሊሆን አይችልም። ስለዚህ we need deliverance። እንደዚህ አይነት ቦታ ላይ ከየትኛውም promise በፊት deliverance ያስፈልጋል። በጣም በጣም ሁለትን አንድ የሚያደርግበት አንዱ ስርዓቱ ስለሆነ ከስንቱ ጋር አንድ እንሆናለን። አያችሁ፣ ከተኛን ሁሉ ጋር አንድ እየሆነን ስለምንሄድ በጣም ልንፈራው የሚገባ፣ ራስን ከአጋንንት የማራቅን ያክል ልንሸሸው የሚገባ ጉዳይ ነው። ለዚህ ነው ሽሹ ብሎ ባጭሩ የነገረን በሁለት ፊደል በቃ ሽሹ። በየት በኩል ሽሽ? እግርህ ባወጣ በኩል ነው መሸሽ ያለብህ። በሁለት አቅጣጫ ይሸሻል። አንደኛ በቦታ ይሸሻል፣ ሁለተኛ በሀሳብ ይሸሻል። በሀሳብ ይሸሻል። ገብቷችኋል? Chat ስታደርጉ ምናምን ስታደርጉ ስታወሩ የምታነቡት የመጽሐፍ አይነት፣ የምትመርጡት የፊልሞች አይነት ወደዚህ ተጽዕኖ ሊያመጧችሁ ስለሚችል መጀመሪያ ከሀሳብ መሸሽ ነው። ምክንያቱም ሀሳብህ ከተያዘ ቀጣዩ ተግባርህ የሀሳብን አይነት የሚከተል ስለሚሆን ድርጊት የሀሳብ ተጽዕኖ ስላለበት ከሀሳብ መሸሽ፣ ቀጥሎ ደግሞ በአካል መሸሽ የሚለው ነገር ማሰብ አለብን። By the way አይታችኋል። መንፈሳዊ ውጊያ በ Bible ኣችን ውስጥ በሁለት መንገድ ነው ድሉን የሚነግረን። ዳዊትን ተመልከቱት። ሰይፍ መዞ ጠላትን አባሮ ምርኮ ያስጥላል። አንዳንዴ ደግሞ የእግዚአብሔር ስም የጸና ግንብ ነው ብሎ ይሸሻል። መሸሽ መሸነፍ አይደለም። መሸሽ መሸነፍ ሳይሆን መጠበቅ ነው። የፈሪ እግር አይደለም መሸሽ። ገብቷችኋል? ያንተ ባልሆነ ጦርነት ላይ መሸሽ ነው ያለብህ። ዳዊት ማነው ዮሴፍን ትዝ ይላችኋል? የቀረበለት ምንጣፍ የጶጢፋራ ሚስት ነው ያነጠፈችለት እና እዚህ አልጋ ላይ እንተኛ ነው ያለችው። እና እንዴት እንደሚተኛ ስለማያውቅ እንዳይመስላችሁ እምቢ አላት። ወይ ደግሞ ገብቷቸው አንድ ተራ ባሪያ የሆነ የአንድን ባለስልጣን የሚኒስቴር ሚስት በራሷ ፈቃድ ና ከኔ ጋር ሁን ችግር የለም ብላ ከመጣች በቤቱ ባሮች የሉ፣ ጌቶች የሉ፣ ዲያቆን የለ፣ ሽማግሌ የለ፣ አገልጋይ የለ፣ ማንም ለክስ ወደ ሽማግሌ ቢሮ የሚወስድ በሌለበት ቦታ ላይ ቦታው ምቹ ነው። ሴትዮዋ ምርጥ ናት፣ እሱ ባሪያ ነው። አያችሁ፣ ወደ ላይ ነው የተሳበው፣ ወደ ላይ ነው የተሳበው እና ቀዥቃዣ ቢሆን እሰይ ስለቴ ሰመረ ጌታ ከበረኝ ብሎ ሊያወላልቅ ይችላል። ግን ያደረገው ምንድን ነው? በቃ እግዚአብሔር ይህን አልጋ ለእኔ አላነጠፈውም ነው። እግዚአብሔር ይህን አልጋ ያነጠፈው ለጋሻ ነው፣ በቃ ለሳቸው ነው። አያችሁ፣ ያ ቃል ዮሴፍ የእሱ አልጋ እንደሚነጠፍለት ልብ አድርጎ በራሱ አልጋ ላይ ሲተኛ ኤፍሬምና ምናሴን የወለደው። እግዚአብሔር በሚሰጣችሁ የቅዱስ አልጋ ላይ ስትተኙ መከራችሁን የሚያስረሳ እንደገና ሕይወታችሁን በፍሬያማነት የሚያጅብን በረከት አልጋችሁ ላይ ታገኙታላችሁ። እና ባልተነጠፈላችሁ እግዚአብሔር ለእናንተ ባላዘጋጀው በየትኛውም አይነት መኝታ ላይ እንደው ቀሎን መተኛት ያው ሴጣን ደጋግሞ የሚነግረን እንዲቀልን ነው። ድሮ ልጆች ሆኜ HIV ሲባል በጣም ነበር የምንንቀጠቀጠው። አሁን ግን አንንቀጠቀጠ ያዘው okay በቃ ምናምን እንላለን።
አያችሁ፣ ሲደጋገም እንለምደዋለን። እና እንዲህ አይነት ነገሮች በተደጋገሙ ቁጥር ነፍስ ለማዳ nature ናት እና ያወሯትን ትላመደዋለች። በመደንገጥ ትጀምራለች፣ ከዛ ትላመደዋለች። እና ድንጉጥ ያድርገን ጌታ። በጣም የምንደነግጥ መሆን መቻል አለብን። ሌላው ቤተክርስቲያን ስለ ጋብቻ ትምህርት ችላ ብለዋለች ምናምን አይነት ጥያቄ ነው። እንግዲህ አንዳንድ ጊዜ በቤተክርስቲያን ልክ እንዲህ ማህበራዊ ሚዲያ ላይ አንዳንድ ጥያቄ ሲነሳ ብዙ ጥንቃቄ ይጠይቃል። ዋጋ ከፍሎ የሚያስተምሩ ፓስተር እንዳለው በ church ኣቸው፣ በትምህርታቸው መዋቅር ላይ በስነ ስርዓት ቅድመ ጋብቻ እንደገና ድህረ ጋብቻን ሁሉ ትኩረት ሰጥተው የሚያስተምሩ አብያተ ክርስቲያናት አሉ። አሁን ችላ ብላለች ስንል አጠቃላይ ኢትዮጵያዊቷን ቤተክርስቲያን በሚል ከተለጠጠ አንዳንድ ጊዜ እንደው ቤተክርስቲያንና ትልልቅ ተቋሞቻችን እየተሰቃዩ ነው ያሉት በአንዳንድ አጀንዳዎች። እና በቤተክርስቲያን ልክ እንኳን ባንወስደው እንደው በበረድ አድርገን በአንዳንድ ቤተክርስቲያን እንደዚህ አይነት ነገር ችላ ተብሏል ስንል ከቤተክርስቲያን ምንድን ነው አደረጃጀታችንም angle አብሮ መታየት ያለበት ይመስለኛል። በአንድ ጸጋ ብቻ የሚመሰረቱ ቸርቾች፣ በቃ ነቢይ ብቻ የሚመሰረታቸው፣ አስተማሪ ብቻ የሚመሰረታቸው፣ ነገር ብቻ የሚመሰረታቸው ቸርቾች እግዚአብሔር ሁሉን ለዛ ሰው አልሰጠውምና ምዕመኑ just በሁሉ ሊደገፍ በሁሉ ሊታነጽ ይቸገራል። ስለዚህ በተቻለ መጠን ባልተሰጣቸው አቅጣጫ አንዳንድ የቤተክርስቲያን መጋቢዎች የተሰጣቸው ሰዎች invite እያደረጉ ህዝባቸው የባልነት ዓለም አለው፣ የሚስትነት ዓለም አለው፣ የወጣትነት ዓለም አለው፣ ሚስቴ ማናት የሚል ጥያቄ ስላለው ይህንን ማካተት አለበት። ያንቺን ነገር የዋጠ ተፋልሽ፣ እንደዚህ ያደረገ ተረገጠልሽ ብቻ ብለን ዝም ብለን የተዋጠ ብቻ ከምናስተፋ just ነገሩ ሳይዋጥበት እንዲጠብቅ አቅም ሊሰጡ የሚችሉ ምክሮችን ሊሰጡ በሚችሉ አገልጋዮች ታግዛ ቤተክርስቲያን ሙሉ ብታደርገው። ግን እንደው ፓስተር የታዘብከው ነገር ካለ እኔ ትምህርቶቻችን ምን ይመስላሉ? በተለይ በኢትዮጵያ አንዳንዴ በቴሌቪዥን ላይ የሚሰጡ ትምህርቶች ነበሩ። ቅድም ያልካቸው አይነት የታተሙ መጽሐፍቶች አሉ እና እኔ እንደው የታዘብኩትን ነው የምነግርህ። አንዳንዶች የጋብቻ ትምህርት ሲያስተምሩ አስተማሪው ሰውዬ እንዲህ አሁን በእኛ ባለንበት በጌታ ቤት ነፍስ አውቆ ገብቷል፣ እንደ እግዚአብሔር ፈቃድ ሚስቱን ለይቶ አውቆ ማለት ጠልፎ ያገባ ነው የሚመስልህ። ራሱ የሚሰጥ እንትን መስፈርት፣ የሚጠቁም ጥቆማ ይሄ ሰው በ church ውስጥ ነው ተወልዶ አድጎ እንደዚህ አድርጎ ያገባ ወይስ ጠልፎ ነው ያገባ ወይስ ልጄን ለልጄ በሚባልበት ዘመን ያገባ ነው? አያውቀውም። የአሁኑ ትውልድ challenge አያውቀውም። አሁኑ ትውልድ ያለበትን ፈተና አያውቀውም። የእሱን ዘመን እያስታወሰ አሁን ላለው ትውልድ ሲግተው ትመለከታለህ። ሌላኛው ደግሞ የጋብቻ አስተማሪዎቻችን እስቲ ያቸው በአብዛኛው ይህን ርዕስ የማሳሳቂያ፣ የማጫወቻ፣ የመቃለጃ አልቅሰህ የምታስተምረውን ትምህርት እያሳሳቁ ያስተምሩታል። እያዘንክ በልብ ስብራት ልታስተምረው የሰው ነገው ነው ጋብቻ፣ የሰው ነገው ነው። ወደ ነገ የሚሻገርበት ነው። ለእግዜር ወልዶ የሚያሳድግበት ትልቅ ኪዳን ነው እና ከገነት ጀምሮ ጥቃት ሲደርስበት የነበረ የእግዚአብሔር ተቋም ነው እና እንደዚህ ባለ ትልቅ ርዕስ ላይ ብዙ የጋብቻ ትምህርቶቻችን እንትን ናቸው፣ ቀልደኛ ናቸው፣ አጫዋች ናቸው። የሆነ ባልሽ እንዲወድሽ ጥሩ ምሳ ሰርተሽ ጠብቂው የሚል ወንድነትን ከምግብ ጋር የሚሰፋ ገብቷችኋል። የሆነ በቃ እንጀራ በወጥ ጋር ወንድነትን የሚጨርስ አይነት በጣም በጣም የወረደ አይነት ነገሮችንም አያለሁና አልታደልንም እላለሁ። እንደውም ይህንን የጋብቻ ቅድመ ጋብቻ መጽሐፍ እንዳዘጋጅ by the way almost በቃ አልቋል። ፓስተር ቴሌግራምን ዛሬ እንዳለቀ እልክልሃለሁ። Just እንድትከፈልጋለሁ እና አንዱም እንዳዘጋጅ ያደረገኝ ነገር ይሄ ነው። እንደው የተወሰነ impact ቢኖረው ብዬ ነው ያሰብኩት እና በተቻለ መጠን ያው pre-marriage ላይ ነው focus ያደረግነው አድርጌ የጻፍኩት። አንዱም የማየው ነገር ሁሉ ግራ ስለገባኝ ነው። እውነት አሁን በዚህ መንገድ ሰው ሄዶ ቢያገባስ ባል ሆኖ ይቀጥላል ወይ፣ ቢወልድስ አባት ሆኖ በኃላፊነት ይቀጥላል ወይ የሚለው ነገር በጣም እያስቸገረ ነው። የዳርከው ባል መሆን ሲያቅተው፣ የዳርካት ሚስት መሆን ሲያቅታት፣ ስቀው የጀመሩትን ጋብቻ እየሳቁ ሲያፈርሱ ስታይ ሁለቱም ጋር ሰው ይስቃል። ይገርምሃል። ስትድረውም ይስቃል፣ ፈቶም ይስቃል። አንዳንዱ እንደውም ደግሞ አግብቶም ይስቃል። አንዳንዱ የመጀመሪያውን ያገባበት እዛው መድረክ ላይ ነው ሁለተኛዋን አንዳንዱ ደግሞ በአንዳንዱ ነው እዚህ ውስጥ የለም። አንዳንዱ ለዘላለም አይኖር እና አንዳንዱ የመጀመሪያዋንም ሲፈታ mic ይዟል፣ ሲደግምም mic ይዟል። አሁን እኔ በቅርቡ አንድ ጋብቻ ላስታርቅ ሄጄ እነንትና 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 እንዲሆነ ምን ሆኑ ነው የተባልኩት። ምን ልበል? እና እኔ ግራ ሲገባኝ አንቺን ጋብቻሽን በእነንትና ነው ወይ ሞዴል አድርገሽ የምትመሰርችው? ጋብቻ እኮ ልከኛ መልኩ እግዚአብሔር እንዲህ ነው እንዲያ ነው ብሎ በሰጠው በዛ መንገድ ነው።
እንካችሁ ባለበት መንገድ ስለመቀበል ነው የማስበው እንጂ የጎረቤቴ ጋብቻ ሲጣፍጥ ሲመር ደግሞ ጋብቻ እሳት ነው የምልበት አይደለም እና ብዬ ነው መልሼ ያለፍኩት። ግን አያችሁ በጣም አደገኛ ነው፣ አደገኛ ነው። የጋብቻ ኪዳን እየተናቀ ያለው ከ pulpit ኡ ጀምሮ ሲሆን በጣም ልብ ይሰብራል። ከ pulpit ኡ ጀምሮ ሲሆን ልብ ይሰብራል። ምናልባት just almost አንድ እንደዚህ ጥያቄው ላይ አልተነሳ ይሆናል። ምንድን ነው ስለ ቤተክርስቲያን በጣም ክብር ስጡ፣ ቤተክርስቲያን ይህን ነገር አምጡት ሲላችሁ ነበር ፓስተራችን እና ያለ ምክንያት አይደለም። ምክንያቱም ጋብቻ ራሱ ምንድን ነው ብለን ስንጠይቅ ሶስት መሰረታዊ ነገሮች ያስፈልጋሉ አለ ጋብቻ ውስጥ። አንደኛ ራሱ የሚጋቡት አካላት ወንድና ሴት የሆኑ አካላት ያስፈልጋሉ። ሁለተኛ ደግሞ ኪዳኑ ያስፈልጋል። ሶስተኛ የኪዳኑ ምስክር ያስፈልጋል። አሁን ኪዳኑ ምንድን ነው ስንል በጋብቻ ውስጥ ያለው የጋብቻ ዓላማው ነው ኪዳን የምንለው። የኪዳኑ ምስክር ደግሞ በመካከል ቆሞ የሚያጣምረው ማን ነው? መለኮት ነው። በአንተና በልጅነት ሚስት መካከል እኔ ምስክር ነኝ ሲል ሰውዬው እኮ አርጅቶ ረስቶት ሊሆን ይችላል በልጅነት የሰራውን ስራ፣ ግን በዛን ጊዜ መሀል ገብቶ ምስክር የነበረው መለኮት ስለነበረ በዛ በትኩስነቱ ነው የሚይዘው እና የጋብቻ ምስክር ማነው? እግዚአብሔር ራሱ ነው። ለዚህ ነው እግዚአብሔር ያጣመረው ሰው አይለየው ሲል ይሄ መጣመር በእግዚአብሔር የሚገኝ ነው እና አንዳንድ ጊዜ አሁን ያለው እጮኛምነት ላይ ያሉ ሰዎች አንድ careless የሆነ አቋም አይባቸዋለሁ። ዝም ብለው ብርር ብለው መዘጋጃ ላይ ሄዶ የመፈራረም ነገር ሲያደርጉ ያለው እና please እባካችሁ ይህንን ነውር አትነወሩት። ምክንያቱም እግዚአብሔር ምስክር ሆኖ በመሀል የሚቆመው በአካሉ በኩል ነው። ቤተ ክርስቲያን ምስክር እንድትሆን እድል ስጡ። እግዚአብሔር የኪዳናችሁ መካከለኛ እንዲሆን ፍቀዱለት፣ ፍቀዱለት። እዛ መንግስት ያስቀመጠው ኢብራሂም እና ሙስጠፋ ወይ ደግሞ ወልደ እንትና ምንድነው አጣማሪያችሁ እንዲሆን ይህንን የከበረ ነገር ገብቷችኋል። የሆነ ቅሙ በመረቀነ ሰውዬ መካከል ላይ አታደርጉት። አንዱ ኪዳናችሁን ለጥቃት እንዲጋለጥ የሚያደርገው ይሄ ነው ብዬ አስባለሁ። እና የመጀመሪያው ትክክለኛው ኪዳን በአካሉ በቤተ ክርስቲያን በኩል በእግዚአብሔር መካከለኛነት ኪዳናችሁ ወደ ፍጻሜ እንዲመጣ አድርጉ። At the end ደግሞ የግድ ለአንዳንድ process የሚያስፈልጋችሁ ከሆነ ከጋብቻ በኋላ እዛ ሄዳችሁ መንግስታዊ የሆነውን ነገር ብትወስዱ ይሻላል የሚለውን ነገር ክብር ከመስጠት ጋር አብረን እናያይዘው እግዚአብሔር አለሁበት የሚለው እንዲሆን ይደረግ ከማለት angle ነው። በጣም ይቅርታ በጣም አስረዘምኩኝ። ይብቃኝ።
እሺ፣ አንድ ጥያቄ ብቻ ቄስ፣ በዚህ በኩል clear የሆነ ነገር እንድትመልስልኝ የምፈልገው completely የእግዚአብሔርን ፍቃድ ከማወቅ አንጻር መጀመሪያ አካባቢ ያለፈው ሳምንት ላይ ይሄ ሳምንት ላይ base አድርጎ የጆን ፓይፐርን መጽሐፍ ጠቅሶ ከ friendship ማደግ እንዳለበት ፓስተር በግል በአካልም መክሮኝ ነበር። እዚህም እያወሳ ነበር። አንተም መካከል ላይ ከቅርብም ከሩቅም ሊመጣ ይችላል እያልክ ነበርና አንድ ነገር ግልጽ አድርጋችሁ እንድትመልሱልኝ የምፈልገው completely እግዚአብሔር በግል የሚያለማምደን ልምምድ አለና ያንን ምሪት ብቻ መጠበቅ ወደ ስህተት ይመራናል ወይ? ሌሎች ነገሮችን አስቀምጦ የእግዚአብሔርን ምሪት መጠበቅ ወደ ስህተት ይመራናል ወይ? ፓስተር በቀደም ሶስት አይነት የእግዚአብሔር ፍቃድ እንዳለ እየነገረን ነበር እና አንደኛ ፍጹም የሆነ የእግዚአብሔር ፍቃድ አለ፣ ሌላ ደግሞ permissive የሆነ የእግዚአብሔር ፍቃድ አለ፣ ሶስተኛ እግዚአብሔር ለእኛ ብቻ ብሎ ያንን ነገር የሚሰጠን አለ ብሎ ከብሉይ ኪዳን የእስራኤላዊንን ታሪክ አንስቶ እየተናገረ ነበር። ማዕከላችሁ መዋደድ ካለ በእውቀት መዋደድ ካለ 25% መጥታችኋል እና nature የሚነግራችሁ ነገር አለ እያለ አምጥቷል። እና ይሄን አስቀምጠን በቃ completely እግዚአብሔር እንዲናገረን መጠበቅ ወደ ስህተት ይመራናል ወይ? ይሄን በፍጹም ከማወቅ ብቻ መጠይቆ ጥያቄ ነው። ቁጭ አድርገን በግል የሚያለማምደን አለ። በህልም ሊሆን ይችላል፣ በራእይ ሊሆን ይችላል፣ በድምፅ ሊሆን ይችላል። ያንን ብቻ መጠበቅ ወደ ስህተት ይመራናል ወይ? ሌሎች ነገሮችን አስቀምጦ። አመሰግናለሁ።
ስህተት ነው ማለት ስህተት ነው። እነዚህን ሁሉ ፓስተር አንድ ሁለት ሶስት ብሎ ያስቀመጣቸው እሱን ገብቶ በህልም ይናገረኝ በ man of God እንትና በኩል ካልተናገረኝ የሚለው ነገር ለምንድን ነው? መልእክቶች ሁሉ ገብተዋል። ትንቢት የሚባል ነገር እንዳለ ያወራ መጽሐፉ ነው። እግዚአብሔር ያልተሸራረፈና ያልተዛነፈ ፈቃዱን ወደ ሰው ልጆች ያስጠጋበት ሰነዱ መጽሐፍ ቅዱስ ነው። Special የሆኑ ደግሞ መገለጦች ሊኖሩ ይችላሉ። ያ ደግሞ የተጻፈውን አይጋጩም። ራሱ ትንቢትም ሆነ ህልማችን እኮ ህልምንም መልእክት ወይም ደግሞ ቅዠት የሚያደርገው የህልሙ ይዘትና ትርጓሜው ከተገለጠው ከእግዚአብሔር ቃል angle ሲለካ የተጻፈውን አልመስል ወይም አልደግም ካለ አላስረዳ ካለ just ታቆመዋለህ።
እምቢ ስትለው የሚቀጣ የተጻፈው የእግዚአብሔር ቃል ነው ብዬ አስባለሁ። እኔ ምንድን ነው በጣም ጥንቃቄ ይጠይቃል፣ ብዙ ደግሞ ወደኋላ የኖረ ልምምድን ይጠይቃል ብዬ አስባለሁ። ስንቶቻችንን ከአፉ የመስማት ልምምድ ያለን፣ በተለይ ደግሞ እንዳሁኑ ባለ ዘመን ላይ ሁሉም እዝጌር ተናገረኝ ለማለት በጣም የቀለለው ዘመን ላይ የአጥናፈ ዓለም ፈጣሪ እንኳን አይመስልም እዝጌር በአንዳንድ ሰዎች ምላስ ላይ። ቄስ ፍቄ ተናገረኝ ለማለት የማይደፍር ሰው እዝጌር አለኝ ለማለት ይደፍራል። ለምን? እኔ ቅርብ ነኛ ለምላሱ፣ መቼ አንተ ያልኩህ ልለው ስለምችል አይደፍርም ይህን ያህል። ነገር ግን እግዚአብሔር መቼ ነው ያልኩህ ኧረ አላልኩም እያለ አፍ በአፍ ስለማይመልስ ይሄ ነገር ቀለዋል። አንዳንዴ ራቅ ማለቱ ማለት ከሰዎች አስተሳሰብ በጣም ሲያርቁት by the way እግዚአብሔር ከሰዎች እየራቀ ሲመጣ የቆሎ ጓደኛ ወደ መሆን ይጀምራል። በተጠጋነው ቁጥር ፍርሃት፣ ማክበር እና just መንቀጥቀጥ ነው የምንለምደው። ስለዚህ እነዚህ ሁሉ ጥቃቶች ስላሉ እኔ እንክርዳድ ይበዛዋል እንጂ እንዲህ ቃል በቃል እንደዚህ አይነት መልእክቶች ከመጡ ጥሩ ናቸው። ምክንያቱም እኛ አማኞች ነን፣ እግዚአብሔር ይናገራል ብለን የምናምን ሰዎች ነን። ግን ለዚህ ርዕስ ብቻ ለምንድን ነው እግዚአብሔር ይህን የምንፈልገው? በእንደዚህ አይነት መንገድ እየሰማ በተለያዩ የህይወቱ ዓለሞች እና ውሳኔዎች እግዚአብሔር በዚህ አሁን በምትለኝ መንገድ እየተናገረው የመጣ ልምድ ያለው ማንነት ካለን ምናልባት ይሄም ከእነሱ እንዳንዱ ሆኖ ሰውየው እግዚአብሔርን በመስማት ያዳበረው ትናንትና ስላለው ምንድን ነው ግራ ሳይገባበት ይሄዳል። ለምንድን ነው ካልጠፋ ርዕስ ጋብቻ ስትባል ብቻችን ህልም የምንፈልጋት? ካልጠፋ ርዕስ ጋብቻ ሲባል ብቻ ለምንድን ነው ትንቢት የምንፈልገው? እሱ አይገባኝም። እኔ የሚገርማችሁ ነገር church ም ራሱ አስለምዳናለች። ካልጠፋ ጉዳይ እኔ እናንትና በፍቅር እንግዲህ ጀምረናል፣ እንግዲህ አይታችሁ አስተምራችሁ ዳሩን እንድታውቁን የመጣ ነው ሲባል ሁሉም ሽማግሌ የሚለው ነገር የታወቀ ነው። የእግዚአብሔር ፈቃድ መሆኑን እንዴት አወቃችሁ? ሌላ ጊዜ እኮ አልተጠየቅንም። ስራ ልሰራ ነው አልተጠየቅንም። እንደዚህ ሊሆን ነው አልተጠየቅንም። ህይወትን ሳንጠየቅ በጣም ኖረናል። መርጠን ጋብቻ የምትባል አንድ የህይወታችን ክፍል ላይ ብቻ እየጠበቅን በምን አወቃችሁ፣ እንዴት አወቃችሁ? ይህንን መደጋገማችን ዋጋ አስከፍሎናል ብዬ አስባለሁ። እኔ አማኞች ለጋብቻ አይደለም ለሁሉም የህይወታቸው አካሄድና ውሳኔ የእግዚአብሔርን ፈቃድ በማወቅ ውስጥ ነፍሳቸውን እያላመዱ መምጣት አለባቸው ብዬ አስባለሁ። ያን ጊዜ ለዚህም ግራ አይጋቡ። ግን በሌላ አቅጣጫ ሳንሰማው ፈቃዱን ሳንጠይቀው እንደፈለገ ኖረን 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 ደብሪቱና ከበደ መካከል ለሚፈጠር ስሜት ግን የሚፈለግ የሚንኳኳ የእግዚአብሔር ፈቃድ በጣም አደጋ አለው ብዬ ስለማስብ እንዲህ አይነት ልምድ ካላቸው እየሰማ የመጣ ትናንትና የሌላቸው ሰዎች እኔ የምመክራቸው ፓስተር ያስቀመጠውን principle ነው። ቢያወራም አይሰሙትም። ለምን? በዛኛው ጉዳይ ስላልሰሙት የመስማትም ልምድ የላቸውም። እና በተቻለ መጠን ያ ነው። ግን መጠንቀቅ ያለብን አንዳንድ ቸርቾች አሉ ለዚህ የተቋቋሙ የሚመስሉ። አንዳንዱ ገብቷቸዋል፣ ፓስተሩ ነው የሚድራቸው። እዚህ አዲስ አበባ አሉ ገብቷቸዋል። በቃ daddy ነው ሁለት ነው የሚድራቸው። Even እናትና አባት እንኳን የሱን ያክል መብት የላቸውም። የሆነ ፍቅር ሲይዛት ወጣ የምትሄደው ሰውየው ነው። እኔ የዛ church አባል ካለው እንደውም ያ church በጣም በወጣት የተሞላው አሉ። በቃ ሚስት ማለት ዘምሮ ብቻ መዝሙር ብቻ አይሰማም። አንዳንዴ ሚስትም ሊያገኝ ስለሚችል እንደ ይሄ system ነው። አያችሁ፣ ወጣቱ አሁን ያለበትን ነገር ያውቁታል። ሰዎች በልተውናል። ምናችንን ሲያኩን ገብቷቸዋል። የሆነ ምስጥ እንደምንል በልተውናል። እና አንዱ system ሆኖ ዋጋ እያስከፈለ አለ የጋብቻ ዓለም። እና እርግጠኛ ነኝ በእንደዛ አይነት መንገድ ከተጋቡት 60% በላይ divorced ናቸው ይባላል። እርግጠኛ አይደለሁም። ዝም ብዬ መርጌባቸውም ከሆነ ጌታ ይቅር በለኝ። እና ግን እንደዛ ሲባል ስለሰማሁ ነው የምነግራቸው። አይቀጥልም። እዝጌር በዛ መንገድ ግቡ ስላላለው። አሁን ደግሞ ምንድን ነው አንድም አያለው የሆነችም ሴት አለች በእንትን ላይ የሆነ ባለሽ ዝም ብለው በጨፈኑ ቁጥር ባልና ሚስት ብቻ የሚታያቸው ደግሞ ነቢያቶች አሉ። እና ይሄ እኔ አልተጻፈም። ስለዚህ ፓስተር ያስቀመጣቸው ነገሮች በጣም ወሳኝ ናቸው። ክርስቲያን ናቸው ወይ? አዎ፣ ነጥብ ስጡ። በጌታ ናት ወይ? አዎ፣ ነጥብ ስጡ። ወንድና ሴት ናቸው ወይ? በጣም ምርጥ ነገር እኮ ነው last time ያስቀመጠው። ያ ከሆነ በጣም ጥሩ፣ ጌታ ይመስገን። ከዛ ትወዳታለህ ወይ? እውነተኛ ፍቅር እሷን የእሷን ሳይሆን እሱን የእሱን ሳይሆን ራሱ እሱን ሰውየውን ትወዱታላችሁ ወይ? በቃ እኔን ልሰጠው የተገባ ሰው እሱ ነው። ለእኔ ጋር ውዱ ነገር እኔው ራሴ ነኝ። እኔን ልሰጣት የሚገባት ደግሞ እሷ ናት በሚል ገብቶ እርግጠኛ ያደረገ ስሜት ውስጣችን አለ ወይ? በእኔ መጽሐፍ ላይ ቡናው ይስከን የሚል አንድ ርዕስ አለ። መጀመሪያ first የተገናኛችው ጊዜ ያው እንደ ፈላ ቡና ግንፍል ግንፍል ቅውስ ቅውስ የሚል ቀውጥ የሚፈጥር አይነት የፍቅር ስሜት ስለሆነ ያለው አትመኑት። እሱን በጊዜ አስክኑት፣ በጊዜ ይፈተን ያ ስሜት። በቃ አጥንቴ ከስከስ ደሜ ይፍሰስልሽ አይነት ነገር የሆነ ትለፈልፋለህ እና ከፊል እብድ ያደርግሃል። እሱ በስሜትነቱ ጥሩ ነው ብዬ ነው የማስበው። ብድ ያርግህ፣ በቃ ክንፍ ያርግህ፣ ጥሩ ነው። ግን ሁሌ አትከንፍም። አየህ፣ አይንን ትገልጣለህ፣ በደንብ ታያለህ። ቡናው ፈላ ማለት አይጠጣም፣ ይሰክናል።
በጊዜ ውስጥ ማስከን አንዱም እሱ ነው። የሚሰማንን ስሜት በጊዜው ስንፈትሸው ያኔ ነው እውነተኛ መጋባት የሚፈጠረው። መጋባት ማለት እኮ መልክን መልቀቅ ነው፣ አይነትን መልቀቅ ነው። ቡናና ወተት እንደማለት ነው። ቡና ጠቁሮ ወተት ነጥቶ በአንድ ሲኒ ይገናኛሉ። ሲማሰሉ ነጭም ጥቁርም ያልሆነ ይፈጠራል። መልሰህ ማታነጣው፣ መልሰህ ወደ ቀደም መልኩ ማትወስደው መጋባት ማለት ይሄ ነው። በዚህ መንገድ ካልመጣ ስታማስለው ብትሉ እንደ ውሃና ዘይት የማይጋባ፣ አንድ ቤት ውስጥ ሁለት ሆነው ለመኖር የሚገደዱ ብዙ ቤቶች ስላሉ ምን በወጣችሁ ከአንተ ወደ እሷ ከእሷ ወደ አንተ የሚገባ ማንነት ከሌለው ጋር አንድ ቤት ውስጥ አንድ አንሶላ ውስጥ ስንት ዓመት ትኖራለህ? በጣም ከባድ ነው እና የእግዚአብሔርን ፈቃድ ማወቁ በጣም ጥሩ ነው። መንፈሳዊ በተለይ ቅድም መግቢያ ላይ የተሰጠን ሰባት መንፈሳዊ principle ኦች በጣም መጠበቅ አለባቸው። እንደውም ፓስተር ሰባት አድርጎ አስቀምጧቸዋል። እኔ በሶስት ነው መጽሐፍ ላይ ያስቀመጥኳቸው እና በጣም deep ናቸው፣ በጣም deep ናቸው። Thank you ፓስተር። እና እሱ recall አድርጎ እንደገና የተቀዳው ስሙት፣ ሰባቴ ስሙት ገብተዋል። አራቴ አሜን ለሚል ይሁንለት እንኳን እንባል የለ እንደ ይህንን የዛሬውን ትምህርት 70 ጊዜ እስክታገባ ስማው። ከዛ በቃ አትስተውም። ከአንዳንድ ነው፣ እንደ ዳዊት ጠጠር አምስት ለቅመህ አራት አታባክንም። ከአንዳንድ ታገኛለህ ሚስት። Okay.
ጌታ ኢየሱስ ይባርክ።
ተባረክ።
በጣም ነው የምናመሰግነው። ተባረክ። Very sound.
Yeah፣ ጌታ ኢየሱስ ይባርካችሁ በጣም። ቄስ እግዚአብሔር አምላክ ይባርክ። ፓስተርም እግዚአብሔር አምላክ ይባርክ። አብዬ የምትለው ነገር አለ?
አይ አሪፍ ነው በደንብ። እሺ፣ እኔ በ inbox follow back ስለመለሰልኝ በውስጥ ደውዬ ማወራዋለሁ። ችግር የለም። ሌላ እዚህ ኖሮ ብዙ ሰዎች አሉ እዚህ ማውቃቸው ከሀገር ውጭ የሚገቡ፣ maybe ቦታ እንልቀቅላቸውና እነ ፓስተር ጊዜ ካላቸው አንድ ሁለት ጥያቄ ቢመልሱ ባይኔ ጊዜ ካለ የሚል። አሁን ሌላ ጋር ያሉ ሰዎች እየገቡ ነው አይቻልም። እኔም የላኩላቸውና ይጠቅማቸዋል። እንግዲህ ቅድም ፓስተር ቄስ እያወራ ምን አለ፣ ወደ ቀጣይ የህይወት ዘመን የሚገቡበት በር ነው እያለ ነበር እና ከዚህ በኋላ ያለውና maybe በዚህ ቀላል በሚመስል ወይ ብዙ የህይወታቸው decision ላይ መልካም ተጽዕኖ የሚያሳድር ነገር ሊያገኙ ይችላሉ። ጥያቄ ካላቸው ቁጥር ቢጽፉ ቶሎ ብሎ በ30 ሰከንድ ውስጥ እነዛን ሰዎች ብናስገባቸው ምን ይመስላል ጉሩም?
Okay፣ አሪፍ በጣም። ግን ምንድን ነው ከዚህ በፊት የተነጋገርን የነበረው አንዳንድ ጥያቄዎች ከተለያየ side አንጻር ታይተው ፕሮግራም ተይዞላቸው ቢመለሱ ጥሩ ነው። አንደኛ ለሰዎቹም ጠለቅም ጠጠርም ያለ ምላሽ እንዲያገኙ፣ ሁለተኛ ደግሞ ድንገታዊ ሲሆኑ አንዳንድ ጥያቄዎች ሰፊ ምላሽ ሳይሰጣቸው በትንሽ ምላሽ እንዳይሄዱ በማሰብ ጥያቄዎቻቸውን እንደ ዛሬው ለምሳሌ ለእኔ ላኩልኝ ሰዎች ነበሩ። እንደሱ አይነት ጥያቄዎችን የሰበሰብን ፕሮግራም ልናዘጋጅላቸው እንችላለን። ለምሳሌ ነገ ማድረግ ካስፈለገ ነገ እናደርጋለን። ሰኞ ማድረግ ካስፈለገ ሰኞ ማድረግ እንችላለን። በእንደዚህ አይነት way ቢፈስ ጥሩ ነው የሚል ነገር ተነጋግረን ነበር። ምናልባት ግን ቄስ ፍቄም እዚሁ ስላለ ፓስተርም እዚሁ ስላለ በዚህ ሀሳብ እንቀጥል ወይስ ጥያቄዎቹን እንደ በቀደሙ ሰብስቤ አምጥቼ ድጋሚ ብንገባባቸው ምን ይመስላችኋል? እነ ፓስተር ስለሆኑ እንትኖቹ ለእነሱ ዕድል ልስጥ።
እኔ ያለኝ ሀሳብ ምንድን ነው፣ ከውጭ ሀገር እንደምታውቁት አሁን ገና እነሱ ጋር እየነጋ ቀን እየሆነ ነው፣ እኛ ጋር እየተኛን ነው። እና ፕሮግራም ይዘው የገቡ ሰዎች ካሉ ከውጭ የሚሆን ከሀገር ውስጥ ችግር የለውም። ሶስት ጥያቄ እናስተናግድ። ከሶስት በኋላ ግን እንዳልከው ጥያቄዎች forward ይደረጉና በጋለበት ቀጥቅጡን እያለ ስለሆነ ቄስ ክብሩ ሶስት ጥያቄ እንመልስ፣ ወሳኝ የሆነ ሶስት ጥያቄ እንመልሳለን ማለት ነው። ከዛ በኋላ ደግሞ next ላይ እንዳልከው ፕሮግራም ይዘን sexual purity ን ወይም ጾታዊ ንጽህና የሚል ሀሳብ ደግሞ እናነሳለን። እሱ ላይ ደግሞ የበለጠ ደግመን hammer እናደርጋለን። መልኩን፣ ርዕሱን እና አቀራረቡን delivery ውን እያስተካከልን ደግመን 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 ነው በጋለበት የምንቀጠቅጠውና who knows ጌታ እንግዲህ የሚሰራውን ነገር አናውቅም። እግዚአብሔር ጥሩ connect እንዳደረገን አስባለሁ። Networking is very important። ስለዚህ ቄስን ማግኘት ለእኛ ትልቅ privilege ነው። ለዛውም ከነ ክብሩ ይኸው suit እንደለበሰ ማግኘት ለእኛ ያለውን ክብር ነው።
ከአገልግሎት ነው የገባው። Even ነገ 12 ሰዓት እወጣለሁ ወደ አርባ ምንጭ እና በቃ እንደገባው ነው ቀጥታ ያደረኩት አላወለኩም።
አርባ ምንጭ ያላችሁ ሰዎች አግኙት፣ በአላማ አግኙት እና ሰላም በሉት፣ ፍቅራችሁ ስጡት። እሺ፣ ቀይ ምንጣፍ አርጋችሁ አበባ አርጋችሁ ሳይሆን ግን አፈላልጋችሁ አግኙትና ማኪያቶ hug ማድረግና እንደዛ አድርጉ። እየተጠቀማችሁ እንደሆነ ደግሞ እሱ ቤትም ይከፍታል። ስለዚህ እየተጠቀማችሁ እንደሆነም ደግሞ reflect ታደረጉ። የእኛ ትልቁ ኃይል ሞተር encourage የሚያደርገን ያያም ነው እና በህይወቴ አይነት ለውጥ እየመጣ ነው፣ thank you ቀጥሉ ስትሉን ያበረታታናል። ስለዚህ ከነገ ጀምሮ እንደዚህ ያደርጋል። ሶስት ሰው ግን እንቀበል። አስቸኳይ የሆነ ጥያቄ ካለ ተባረኩ።
እሺ፣ በጣም አሪፍ፣ thank you፣ በጣም እናመሰግናለን። ሶስት ጥያቄ የመቀበያ እድልም ስለሰጣችሁ ማለት ነው። እንደ ቀላል አናይም እናንተ እዚህ መኖራችሁን፣ ፓስተር ወንዴም at the same time ደግሞ ቄስ ፍቄም ትልቅ እድል ነው ብለን ነው የምናስበው። ከህይወት ልምዳችሁም ከአገልግሎታችሁም ከንባባችሁም ስለምታካፍሉ ማለት ነው። So እግዚአብሔር ይባርካችሁ አብራችሁ ስላላችሁ። So ምን እናደርጋለን? ታች ላይ ጥያቄ መጠየቅ የምትፈልጉ ሰዎች አንዳንድ ቁጥር ትጽፋላችሁ ወይም guest ትልካላችሁ፣ እናንተ እናስገባለን። ከዛ ጥያቄ ጠይቃላችሁ። ግን እዚሁ ቀጥቅጡን እያለ ያለው priest ክብሩ አንድ ቁጥር ደጋግሞ እየጻፈ ነው እና ስለዚህ እሱ መቀጥቀጥ ፈልጎ ሊሆን ይችላል፣ አላውቅም። እና እሱ ጥያቄ እንዲጠይቅ ለእሱ እድል ልስጥና then ወደ ሌሎቹ ደግሞ እንሄዳለን ማለት ነው። Priest መቀጠል ትችላለን።
እሺ፣ በጣም thank you ፓስተር፣ ጌታ ይባርክ። በጣም ጥሩ ጊዜ ነበር። ባለፈው ምቹ ቦታ ላይ ስላይደለው አልቻልኩም ነበር። ዛሬ እንግዲህ ባለፈውም ደግሞ የዛሬውንም በደንብ የመስማት እድሉን አግኝቻለሁ። ጌታ ይባርክ። በጣም ድንቅ ትምህርት ነበር። በኋላ ደግሞ ቄስም በጣም በጥሩ ሁኔታ አስቀምጧል። እግዚአብሔር ይባርክ ቄስ። ሁላችንም እዚህ ያለን እድለኞች ነን። እንግዲህ እነዚህን የእግዚአብሔር ሰዎችን በሌላ አማራጭ እናግኛቸው ብንል የማናገኛቸው ናቸው። በጣም ሩቅ ናቸው። እንደገና ደግሞ እንዲሁ በቀላሉ የሚገኙም አይደለም እና እነሱም ደግሞ በእንደዚህ አይነት ሁኔታ እስከዚህ ሰዓት ምሽት ለእኛ ዋጋ እየከፈሉ ነው እና እግዚአብሔር ይባርካችሁ ለማለት እፈልጋለሁ በመጀመሪያ። ከዛ በመቀጠል በእርግጥ የእግዚአብሔር ፈቃድ በሚለው ላይ ከባድ ነው። አሁን ትዝ የሚለን እውነት ነው መናገር እኔ አሁን የእግዚአብሔር ፈቃድ የትኛው ነው፣ በማን ላይ ነው የሚለው ነገር ነው እና እርግጠኝነት፣ የልብ እርግጠኝነት አንዳንድ ጊዜ ወጣ ገባም ነው። የልብ እርግጠኝነት ወጣ ገባም ነው። ግን ያለኝ ትልቁ የመጀመሪያው ጥያቄ ምንድን ነው? ለምሳሌ ሁለቱ እጮኛሞች ያለ እግዚአብሔር ፈቃድ በራሳቸው ከነበረው ነገር አንጻር ለመጋባት ቢወስኑና የነሱ ጋብቻ የእግዚአብሔር ፈቃድ ባይሆን ወደ ትዳር ውስጥ ከገቡ በኋላ የእግዚአብሔር plan B ምንድን ነው ወይ አለው ወይ የሚል ጥያቄ ነው። ምናልባት ከገቡ በኋላ እነዚህ ሰዎች ያለ እግዚአብሔር ፈቃድ ተጋባን ብሎ እንደገና ትዳራቸው abuse እንዳይሆን መጀመሪያ የእግዚአብሔር ፈቃድ አይደለም የሚለውን ነገር መለየት ባይችሉ እንኳን ከገቡ በኋላ ባይሆንስ፣ እንዳልሆነ ከገቡ በኋላ ምናልባት የሚያረጋግጡበት ወይ ካለ እግዚአብሔር ለእነሱ የሚያደርገው ነገር ምንድን ነው የሚለውን ነገር ለመጠየቅ ነበር።
ጥሩ ክብሩ፣ ጌታ ይባርክህ። Theologize አድርገህ በቃ ወሳስበህ የምጠይቀው ጥያቄ። እሺ።
አንገብጋቢ አይደለም። ሚን ካልቪን
እሺ፣ ሌላ ቴዎሎጂ ውስጥ ያስገባል። እሺ ይሁን፣ ጌታ ይባርክህ። ፓስተር፣ ሌሎቹን አንድ ላይ እንቀበለው ወይስ እየመለስን እንሂድ?
አይ፣ ጥያቄውን ተቀብለናል። ለሌላ ጥያቄ ስጡ።
እሺ፣ አንዴ መለስ። Okay፣ ሁለተኛ የሚጠይቀው ዳጊ ነው፣ ምልክት አሳይተዋል። ስለዚህ ዳጊ ጥያቄ ካለ መጠየቅ ትችላለህ። ሌላ ጥያቄ ያላችሁ guest ላይ ያላችሁም ካላችሁ ታች ላይ አንድ ቁጥር ጻፉልኝ። ዳጊዬ መቀጠል ትችላለህ።
እሺ ፓስተር፣ ቄስ፣ ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ነው የምናመሰግነው። በእውነት ብዙ እየተመከርን ነው። ብዙ እና በጣም ነው የምናመሰግነው። የእኔ ጥያቄ ይሄ feeling እና decision ላይ ያለው ነገር ማለት እየሄደ ነው፣ ቢሆንም እየሆነ አደለ እጮኝነትን በጣም decision I think ትልቁን role ይወስዳል። እና አይ ግን በጣም ስሜት በጣም ጎልቶ ይታያል። ቀጥሎ ላይ ያለውን ሁኔታ ስናይ፣ ከትዳር በኋላ ያለውን ስናይ፣ አንዳንዶች ደግሞ early እያገቡ ያለውን ነገር ምናምን ስናይ በጣም ስሜት ጎልቶ የሚታይበት ነው። እና እሱ ላይ ትንሽ ብታደሙልን፣ በደንብ ረገጥ አድርጋችሁ ብትነግሩን ብዬ አስባለሁ።
Thank you ዳጊ፣ እግዜር ይባርክህ። አንድ ላይ ለመመለስ እንዲያመችን ሶስተኛ ጥያቄ መጠየቅ የሚፈልግ ሰው ካለ ከላይም ከታችም ማለት ነው። ታች ካላችሁ ወደ ላይ እንስባችኋለን። ጥያቄ መጠየቅ የሚፈልግ ሰው አለ? አንድ ቁጥር አሳዩኝ። Okay፣ እሺ፣ መልካም። ምናልባት comment ላይ አንድ የተጠየቀ ጥያቄ አለ፣ ማለዳዬን ለኢየሱስ የሚለው፣ እሱን አንድ ላይ mention ማድረግ ይቻላል እንደ ሶስተኛ ጥያቄ። ምንድነው እሱ የሚለው? አስቀድሞ የተነሱ ሀሳቦች ገንቢ ሆነው ሳሉ ሰዎች በዚህ ጉዳይ ላይ የእግዚአብሔርን ፍቃድ መፈለጋቸውና መጠየቃቸው ስህተት ነውን? ከሆነስ በምን አግባብ የሚል ጥያቄ ጠይቋል። እና I think pin ማድረግ የሚቻል ከሆነ እሺ፣ አይታችሁታል ብዬ አስባለሁ። So እነዚህን ጥያቄዎችን መልስና ከዛ የተለየ ነገር ካለ እንቀጥላለን። ፓስተር ከአንተን ጀምር ወይስ?
10።
አይ no፣ ቄስ ይጀምር። እኔ ተናጋሪ ስለሆንኩ ችግር የለውም። ቄስ ይጀምር። ይረፍ እሱ፣ ይረፍ እሱ። ከዛ እውነት
እሺ።
እሺ፣ በቃ አጠር አድርጌ ሶስተኛው misunderstanding ይመስለኛል። የእግዚአብሔር ፈቃድ መጠየቁ አስፈላጊ ነው አይደለም የሚል አይነት ወደዛ ድምዳሜ የሚያመጣ፣ የእግዚአብሔርን ፈቃድ ከመጠየቅ angle ለጥያቄ የሚያነሳ አይነት idea የለም። ምናልባት ይሄ በልዩነት መንገድ መጨረሻ ላይ ለተነሳው ጥያቄ ቀድመን እየሰማን ካልመጣን፣ መርጠን ጋብቻ ላይ ብቻ ስትሆን በሌላው ሕይወታችን ውሳኔዎች ላይ ከቃሉ የተጣረሰ፣ ከተጻፈው የተጣረሰ፣ እንደፈለገ ሕይወትን ሲያንቀሳቅስ የኖረ፣ ሊያገባ ሲል ብቻ ጠብቆ የእግዚአብሔርን ፈቃድ ፍለጋ የሚመጣበት አመጣጥ፣ በሕይወቱ ሲያምጽበት የኖረ ትናንትና የነበረው ሰው፣ መለኮትን በሕይወቱ ሌሎች ክፍሎች ላይ ሳይሰማ የመጣ ሰው እዚህ ጋር ቢናገረው ይሰማል ወይ የሚለው ነገር ራሱ ጥያቄው ስለሚገባ፣ እነዚህ መሰረታዊ የሆኑት እግዚአብሔር በቃሉ በኩል ያስቀመጣቸው፣ ጋብቻን በተመለከተ ያስተማራቸው፣ ፈቃዱን የገለጠባቸው አጥሮች ለእንደዚህ አይነት ሰዎች በጣም ትኩረት ሊሰጣቸው ይገባል። በጣም በጣም እነዛን አክብሮ መያዝ መቻል አለባቸው የሚለውን ነገር በመለስንበት ቦታ ላይ የተፈጠረ misunderstanding ይመስለኛል። ምንድን ነው ከፈቃዱን ሳይሆን የተጋቡት፣ ያው የክብሩ ጥያቄ እንዲህ ከገቡ በኋላ ምንድን ነው የሚፈጠረው አይነት ነገር ይመስለኛል። ፓስተር በቃሉ በኩል የተቀመጡትን የእግዚአብሔር ፈቃዱን የገለጠባቸውን መንገዶች አስቀምጦልናል። Generalize ደግሞ እንዲህ ባጭሩ በግርድፉ ደግሞ አራት መሰረታዊ ነገሮች Bible ስለ ጋብቻ ማንን ላግባ ለሚል ጥያቄያችን በድፍኑ የመለሰው መልሶች አሉት። ሁለት በ positive፣ ሁለት በ negative። ለምሳሌ በ negative ዓለማዊ አታግባ፣ ዘመድህን አታግባ የሚሉ ሲሆኑ በ positive ደግሞ ክርስቲያን አግባ፣ ከክርስቲያን ደግሞ የወደድካትን አግባ የሚል ነገር ይሰጠናል። ክርስቲያን አግባ አጥቦልሃል። ከሰፊው ዓለም ሰብሰብ አድርጎት ክርስቲያን አጥር ውስጥ እንድትፈልግ ሚስትን ባልህን ይመክርሃል። ግን ክርስቲያን ሁሉ ደግሞ ባለ ሚስትም ስለማይሆኑ በክርስቲያን መካከል ደግሞ ባል የትኛው ነው የሚለው ጋር የሚያደርሰን መውደድህ ነው። የምትወደው ውስጥ ነው ያለው። ስለዚህ ምን አይነት የወንድነት ዓለም ነው የምማረክለት፣ ምን አይነት የሴትነት አይነት ቁመና ነው ነፍሴን የምትማርከው የሚለው ነገር Color ኡ ያለው መውደድ ያለው አንተ ውስጥ ነው ያለው። በእኔ ልብ እኔ ነኝ ለእኔ የማፈቅረው እንጂ በእኔ ልብ አንዳንዶች ምንድን ነው የሆነ አንድ እጮኛ ይዞና ለጓደኛው ለፎቷን ያሳይ እንዴት ናት ምናምን ይላል እና ጥሩ ናት ከተባለ ሊቀጥል፣ ኤች ከተባለ ሊያቋርጥ ነው ማለት ነው። ይሄ መሰለብ ነው። በጣም በጣም አደጋ አለው እና ጥንቃቄ ያስፈልገናል። በሌሎች ግምገማ ውጤት ላይ የተመሰረተ ጋብቻ ከመመስረት ራሳችንን መጠበቅ አለብን። ይሄ እነዚህ መጽሐፍ ቅዱስ አጥሮች ክብር ሊሰጣቸው ይገባል። ዓለማዊ አናገባም፣ ዘመድ አናገባም፣ ክርስቲያን ነው የምናገባው። ከክርስቲያን መካከል ግን የምንወልደው ትልቅ part አለው መውደድ የሚባለው እነዚህ አጥሮቹ ናቸው። አንዳንድ ጊዜ ሰዎች ምንድን ነው ከመቻኮል፣ ካለመብሰልና የእግዚአብሔርን ፈቃድ ሰምተውም በማመፅም መንገድ ጋብቻቸው ሊመሰርቱት ይችላሉ። ስለዚህ እግዚአብሔር ባልተሰማበት አቅጣጫ እኔ የተወሰነ ነገር just ገብታቸዋል ዋጋ የሚከፍሉበትን ነገር ያስቀምጣል እንጂ ያንን ጋብቻ ያፈርሰዋል ብዬ አላስብም። Merciful God ነው፣ ይምራል። ስለዚህ በእግዚአብሔር ፊት ተሳስተን እሱ ባለመስማት በሄድንባቸው ቦታዎች ላይ ምሕረትን መጠየቅ እና እንደገና ከእግዚአብሔር ጋር ታርቆ ያንን ጋብቻ እግዚአብሔር በበረከት አቅጣጫ እንዲገናኘው በፊቱ መጸለይ ነው መፍትሄው ብዬ አስባለሁ። ብዙ ጊዜ ይሆናል። ጋብቻ ሰፊ ነገር ነው። አንዳንዴ ውድቀትንም ኃጢአትንም ቀድሞ ሃይማኖትንም ቀድሞ የነበረ ነው እላለሁ እኔና እንኳን የኔና የእናንተን ዘምረን አድገን በጌታ ቃል ውስጥ አፈተን የተጋባን ሰዎች ይቅርና የኔና የእናንተን እናትና አባቶች አያትና ቅድመ አያቶች ጋብቻ እግዚአብሔር አክብሮ እኛ ተገኝተናል። ስለዚህ ጋብቻ በጣም እግዚአብሔር የትም አድርገው ይህንን ተቋም ትኩረት ይሰጠዋል፣ በጣም ትኩረት ይሰጠዋል። ለዚህ ነው የአማኝ ጋብቻ ብቻ እንዳይመስላችሁ የሚጠቃው። በመላው ዓለም ጋብቻ የተባለ ሁሉ በዓላማ እየተጠቃ ነው ያለው። Divorce በጣም እየሰራ ነው ያለው። ሴጣን ያለ ምሕረት እየመታው ነው ያለው ይህንን ተቋም እና ጥቃቶች አሉት። አንዳንድ miss የሆኑ ውሳኔዎች አሉበት። ግን still God merciful God። ስለዚህ እንዲህ አይነት ነገር ከተሰማን፣ የመንፈስ ቅዱስ መወቀስ ከተሰማን፣ እሱም ባልሰማንበት አቅጣጫ እግዚአብሔር መንፈስ ቅዱስ እንዲምረን ሁለቱም ተጋቢዎች በእግዚአብሔር ፊት ከልብ የሆነ መጸጸትና ንስሐን በእግዚአብሔር ፊት ገብተው ለዛ ጋብቻ የሚሆን ልብና ምንድን ነው ትኩረት እንዲሰጣቸው፣ እንዲያክምላቸው፣ እሱም ባለመስማታቸው በኩል ጋብቻቸው ውስጥ ሊከፍሉት ካለው ክፍያ እንዲረዳቸውና እንዲያወጣቸው እንዲምራቸው መጸለይን ነው እንግዲህ እንደ ቤተክርስቲያን የምንመክረው። ጋብቻ የመግቢያ በር እንጂ የመውጫ በር የለውም ተብለሃል። ስለዚህ ግን ምህረት አለ፣ ምህረት አለ እዛ ውስጥ። በፈቃዱም ገብተው እኮ ሰዎች እኮ አንዳንዴ በአንዳንድ ኃጢአት ወድቀው ይንገጫገጫል ጋብቻ። ግን still ምህረት አለ። እርስ በርስ የምናደርገው ምህረት፣ ከተቋሙ መስራች ከእግዚአብሔር ዘንድ የምንካፈለው ምህረት በዚህ ውስጥ ይታከማል ብዬ ነው የማስበው። እንደዚህ አይነት mistake ኦች ካሉ። ዳግም የጠየቀን እውቀትና ስሜት የሚል ነገር ነው። አንዳንድ ቦታ ስሜት አልባ ግን ማይንድን ብቻ ያነቃ አይነት ኪዳኖች ይከናወናሉ። አንዳንድ ቦታ ደግሞ just እውቀትን የጣለ ስሜት ላይ ብቻ የተንጠለጠለ ውሳኔዎችን ይዘው ሰዎች በጋብቻ ውስጥ ለመግባትም እንደገና ገብተውም ለማስቀጠልም ይጠቀማሉ። እኔ just አንዱ ክፉ አንዱ ደግ ነው ብዬ አላስብም። ጋብቻችንን በሙሉ ስሜትም በሙሉ እውቀትም አጅበነው ማስቀጠሉ የተሻለ ነው ብዬ አስባለሁ። ጥያቄው ገብቶኝ ከሆነ አላቅም። Just ስሜታዊነታችን በእውቀት ካልተገራ ያጠፋናል። እውቀታችንም ስሜት ከሌለው ትርጉም አይኖረውም፣ ጣዕም አይኖረውም፣ taste አይኖረውም። እና እነዚህ ነገሮች በ balance በአብሮነት ቆይታ ውስጥ ለመግባትም በገባንበት ለመቀጠልም በጣም ወሳኝ ናቸው ብዬ አስባለሁ። ስለ ጋብቻ የሆኑ መሰረታዊ እውቀቶች ያስፈልጉናል። እንደገና ጋብቻ ደግሞ just በስሜት ስሜትን የምንለዋወጥበትም ዓለም ስለሆነ ለጓደኛዬ በምላሴ አወራለሁ፣ ለሚስቴ ግን በስሜቴ ነው የምናገረው። እሷም ጓደኛዋን በጆሮዋ ትሰማለች፣ እኔን ግን በስሜቷ ነው የምትሰማኝ። ለዚህ ነው ለሚስት የምትናገረው ንግግር ሁሉ ለማስደሰትም ሆነ ለማስከፋት ቅርብ ነው የሚሆነው ያንተ ቃል። እና ጓደኛ ጋር በምታወራበት tone ሚስት ጋር አታወራም። ምክንያቱም ስሜት ቦታ አለው፣ ትርጉም አለው። እና በተቻለ መጠን እንደው እንደኔ እንደኔ ሁለቱም ቢኖሩ ብዬ አስባለሁ። ስሜትም እውቀትም አንድ ላይ በ balance ከያዙ ለጋብቻ አብሮነት ውበት ናቸው ብዬ አስባለሁ። አንዱ ብቻ ሲሆን ይጎድላል፣ ሁለቱንም ማጣት ቤቱ ያብዳል። እና እንደዛ ጥያቄን አግኝቼ ከሆነ ግሩምዬ እንደዛ ነው ልል የምችለው። እንግዲህ ፓስተር ደግሞ ወደ ሙላቱ ይወስደዋል ሀሳቡን።
ተባረክ ቄስ፣ እግዚአብሔር አምላክ ይባርክህ። በጣም ጥሩ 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 ምላሽ ነው የሰጠህን፣ ጸጋ ይብዛልህ። ፓስተርዬ መቀጠል ትችላለህ።
ፓስተርን ወደ ወንበሩ መልሶ።
ጸጋ ይብዛል።
ሁለታችሁንም እንዲማረግበት ደግሞ አለኝ።
ጸጋ ይብዛላችሁ። በጣም satisfied የሆነ መልስ ነው የሰማነው። ስለዚህ እዚህ ጋር ምንም የምጨምረው ነገር የለም። ጥሩ አድርጎ ነው ያቀረበው። ስለዚህ ያንኑ መቀበል መልካም ነው። ያው ጽፍ ያለው ከታች ጸጋ ይብዛላችሁ። በሚቀጥለው በጾታዊ ንጽህና ርዕሰ ጉዳይ እንቀጥላለን። ሌላም ጥያቄዎች ያላችሁ ሰዎች ለግሩሜ ላኩለት፣ እሱ ደግሞ ለእኛ forward ያደርግልናል። የሚቀጥለው ቀን ቀጠሯችንን እናድርግና እንለያይ።
በጣም አሪፍ። አንዳንድ ጥያቄዎች እንደውም ከዛኛው ኮርስ እየተዋስን ስለሆነ እየጠየቅናቸው ያለ ነው። ምናልባት እዛኛው ኮርስ ላይ፣ እዛኛው ትምህርት ላይ ሊዳሰሱ ይችላሉ። I think so። ዳንዬ ጥያቄ ያለው ግን በውስጥ መስመር ላክልኝ ዳኒሻ። የሚቀጥለው የአንተን ጥያቄ በመመለስ ልንጀምር እንችል ይሆናል። ሁለቱንም እዚህ ያገለገሉንን ሰዎች ባርኳቸው፣ እግዚአብሔር ይባርካችሁ በሏቸው።